አሁን እኮ መቶ ምናምን ሚሊዮን ምናምን እኮ ሰው አይደለም ያለ። የምር I'm sorry፣ የምር ገና ነው። ሀገርን ማዳን ከተፈለገ ሰው ወደ ቀልቡ ወደ ሰውነቱ መመለስ አለበት። ሰው ወደ ቀዬው ይመለስ፣ ወደ ሰፈሩ፣ ወደ እንትኑ አይደለም፣ ወደ ቀልቡ ይመለስ።
ምን ያህል
ለኔ አሁን የማየው ሀገሩን እኮ የሚበጣጠሰው እኮ ሕፃን ነው።
በጣም።
ጢማም ሕፃን፣ የምሬን እኮ አስትዬ፣ ጢማም ትልልቅ ወደል ሕፃን። እኔ በደርግ ጊዜ ልዘምት የነበርኩ ወታደር ለመሆን የመጨረሻ እዚህ አሜሪካ ኤምባሲ አጠገብ Navy ቤት መጥቼ ተመዝግቤ ልዘምት አንድ ቀን ሲቀረው ጋሽ መንግስቱ፣ ኮሎኔል መንግስቱ ኃይለማርያም ወደ ዚምባብዌ ኮበለሉ።
ከዛ በኋላ ኑሮ ላይ የተወደደው እኮ።
የምሬ በቃ አለቀ። አንድ ወዳጄ ምን አለ፣ ከዛ በኋላ እኮ ነው ዳቦ እምቡጥ አለው የለውም ብለን እንደ አስኳል ማየት የጀመርነው አለ። ከደብረ ብርሃን የመጣውና ከሰሜን የመጣውንና ከደቡብ የመጣውን በግ አብረሽ ብታስቀምጫቸው አብረው ነው የሚግጡት። መጋቢዎቻቸው ግን እረኞቻቸው ግን አብረው እንዳይግጡ ይከለክሏቸው። አሁን ቡድኖቹ ምናምን የተፈጠሩት በዚህ ነው። ማት ችጋራምና ሰቀቀናም የተፈጠረው በዚህ ምክንያት ነው። አያውቅም። በቃ አንሳ አንሳ በጣም ትንሽዬ ጉብጥ ያለች ሀገር ምን አለበት ፈገግ እንድትል ብንሰራ ነው። እንዲህ እዚች ላይ ሀዘን መጨመር ጉልበተኝነት አይደለም፣ ይሄ ድንቁርና ነው። በቃ የልጅ ባህሪ ነው። በጣም ሰልፊሽ፣ ችጋራም፣ ስስታም፣ ሰቀቀናም ሰው ካየሽ ሕፃን ነው። አንቺ በቃ ዘንጠሽ ለብሰሽ ጨርሰሽ አልብሰሽ እነሱን ጨርሰሽ ተቀብተሽ ዞር ስትይ በክቶ ይመጣል። ቃብቻ ያለሽ ላሳይሽ ሞትን አሁን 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 እዚህ ጋር ቁጭ ብለሽ ሞትን መጥራት እንችላለን።
ሰላም ጤና ስጥልን። የተከበራችሁ ተመልካቾቻችን እንደምናላችሁ። ጣፋጭ ወግ የተሰኘ ፕሮግራሜን ይዤላችሁ ቀርቤያለሁኝ። ለዛሬ እንግዳ ያደረግኩላችሁ ሰው ብዙዎቻችሁ ታውቁታላችሁ። የሃይማኖት መምህር ቢሆንም የትዳር አማካሪ በመሆን ጠቃሚ የሆኑ መልእክቶችን ለትውልድ በማስተላለፍ እንዲሁም ደግሞ ፈገግታን በሚጭሩ ጠንካራ መልእክቶቹ በብዙዎቻችን ዘንድ ተወዳጅና ታዋቂ ነው። ፓስተር ቸሬ ወይም መጋቢ ቸርነት በላይ እንኳን ደህና መጣ።
እውነት እንኳን ደህና ቆየሽኝ አስትዬ።
ሰላም ነህ?
በጣም ደህና ነኝ። እንዴት ነሽ አንቺ?
አለሁኝ። እንዴት ነው እቺ scarf ግጥም ምናምን ጀመርክ እንዴ?
ከተጀመረ መረጫጨት ተጀመረ።
መረጫጨት ጀመረ እንግዲህ
እሺ ያርግልሽ። ለማንኛውም አንቺም አደይ አበባ መስለሻል ዛሬ።
አለፍከኝ። እሺ አዲስ ዓመት መጣ ብዬ
ደርሷል፣ መጥቷል በዓሉ። አይሁን እኔ እወዳለሁ scarf ነገር እንደዚህ ጣል የምትደረግ ነገር እወዳለሁ።
ደስ ትላለች ደግሞ
አዎ ወደፊት እንግዲህ ግጥም ሊመጣ ይችላል። መጀመሪያ ይሄንን የያዘውና ቀጣዩ ቀስ እያለ ይደርሳል።
ለግጥም እኮ
እንዴት ነሽ?
ከአንተ ጋር ሳወራ በጣም ነፃነት ነው የሚሰማኝ። ብዙዎቻችን የተለያየ የህይወት አንጓዎች አሉን አይደል? ልክ ለምሳሌ ሰው 12ኛ ክፍል ሲጨርስ፣ ዩኒቨርሲቲ ሲመረቅ፣ የሆነ ትዳር ሲይዝ እንደዚህ አይነት የህይወት አንጓዎች አሉ። አንተ በጣም ወሳኝ የሆነ የኔ የህይወት አንጓ ላይ እንዲህ ጥፋት ላይ ነው የተገናኘ ነው እና ክርስትና በጣም ማርኮኝ more በጣም ክርስቲያን ለመሆን የወሰንኩኝ ጊዜ የመጀመሪያ መምህሬ ነህ እና በዚህ አጋጣሚ ከመምህሬ ጋር ነው እንግዲህ እንደዚህ ቁጭ ብዬ የምነጋገረው እና በጣም በጣም ነው የማመሰግነው። በጣም ብዙ የሚታለፉ የማይመስሉ የሀሳብ ውጣ ውረዶች፣ የኑሮ ውጣ ውረዶች እንደዚህ አይነት ነገሮች ላይ በጣም ብዙ መክረኸኛል እና እንደውም መጀመሪያ የዩኒቨርሲቲ አስተማሪዎች ነበሩ ለእኔ በጣም ትልቅ የእውቀት አባቶች እና ልክ አንተን ስሰማ እንዴ እንደዚህ አይነት እውቀት አለ እንዴ ብዬ ገርሞኝ ማለት ነው የስብከት ሱሰኛ እስከመሆን ድረስ።
ደስ ይላል፣ ደስ ይላል። አዎ
እና አንድ ጊዜ ምን አልከኝ መሰለህ፣ አሁን ደግሞ እስቲ ቆይ እስክሪፕቶና ወረቀት ላይ ብቻ ሳይሆን ሰው ላይ መጻፍ ጀምሪ አልከኝ። አንተ ረስተህ ይሆናል። ይኸው እንግዲህ እስካሁን ሰው ላይ እየጻፍኩ ነው።
እሺ፣ እየጻፍሽ አዎ።
እና ወደ ጥያቄ ስመጣ ፓስተር ቸሬ ማን ነው?
እሺ
እስቲ ያውቀዋል ብዙዎቹ፣ ግን አንተ ማን ነው ብለው እንዲያውቁ ትፈልጋለህ?
እሺ
እስቲ ማንነትህን ለተመልካቾች።
እሺ፣ አመሰግናለሁ አስቲ፣ እኔም እንግዳሽ ስላደረግሽኝ ዛሬ አብረን ይሄንን ፕሮግራም ቆይታ ስለምናደርግ ደስ ብሎኛል። ባሳለፍናቸው በእነዚያ ጊዜያቶች እኔም በጣም አድናቂሽ ነበርኩ። By the way አንደበተ ርቱዕ ስለሆንሽ በጣም ይጥመኝ ነበረ። አልፎ አልፎ ሚዲያ ላይ የምትናገሪያቸው ነገሮች እና ያው ነግሬሻለሁ። ላንቺም በጣም ግሩም ነገር አለ አንቺ ውስጥ እና እኔም ደስ ብሎኛል። ባሳለፍናቸው ጊዜዎች እንደዚህ አይነት ነገር እንዳልኩም አላቅም፣ አላስታውስም። ብዙ ሰው አልፎ እንዲህ ብለህ እንዲህ ሲለኝ እገረማለሁ።
አዎ፣ አንተ ረስተዋል።
ያው የማውቀው ራሴን ለእግዚአብሔር አቅርቤያለሁ፣ እግዚአብሔር እንደሚሰራ አውቃለሁ። ሰዎች ሕይወት ላይ ወሳኝ የሆኑ ነገሮችን ሰርቶ እንደሚያልፍ አውቃለሁ። እና ወደ ጥያቄ ስመጣ ቸሬ ነው የሚባለው። ፓስተር ቸርነት ወይም ፓስተር ቸሬ እባላለሁ። መጋቢ ነኝ። በኤጳፍራ የክርስቶስ ቤተክርስቲያን አገለግላለሁ በመጋቢነት። የአንዲት ሚስት ባል ነኝ። የአምስት ልጆች አባት ነኝ። ካገባው 27 ዓመቴ ነው። አሁን ወደ 28 እየሄድኩ ነው። ዝም ብሎ አይደለም። እና እግዚአብሔር ረድቶኝ እንግዲህ ሁለት ልጆች አስመርቄያለሁ። የመጀመሪያ ልጄ ሶስተኛ ዲግሪውን ሰርቷል። ሁለተኛውም እንደዚሁ።
ውጭ ሄዶ ነው የተማረው።
ሁለተኛው
ሁለተኛው አይደል?
ወጣ ብሎ ነው የተማረው። ሶስተኛዋ አለች፣ ጎበዝ የ11ኛ ክፍል ተማሪ ናት። ጎበዝ ሰዓሊ ናት። ሙዚቀኛ ናት።
የኔ እናት ወዳት
ጥሩ አዎ፣ ታው ትወድሻለች፣ ነፍስ ናት።
በጣም።
እንዲያም ሰው በጣም እሷም ሰው በጣም ነው የምትወደው። አንቺን ደግሞ በተለይ ያው የታወቀ ነው። እና እንደሱ ነው። ሌላ twins ልጆች አሉኝ ታች፣ ወንድና ሴት። እንግዲህ ፓስተር ቸሬ ከመጋቢነቱ ባሻገር ሰው አገሩን የሚወድ፣ ህዝቡን የሚወድ፣ ለሀገሩ ደግሞ ማህበራዊ ግዴታውን ለመወጣት ባለው እንግዲህ በእድሜው ያገኘውን ነገር ደግሞ ሀገሩ ላይ ለመስራት ተፍ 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 የሚል አንድም በጣም ሀገሩን የሚወድ አንድ ኢትዮጵያዊ ሰው ነው።
በቃ አይደል?
አዎ ሰው ነው። ሰው ሆኖ
ሰው ከመሆን የበለጠ ምን ነገር አለ?
ምንም ነገር የለም።
ሰው ሆኖ ሰዎችን ሰው ለማድረግ የሚተጋ ሰው ማለት ነው።
አዎ በቃ
እኔ ኤጳፍራ የሚለው ስም ራሱ መጽሐፍ ቅዱስ ላይ
አንድ ሁለት ሶስት ቦታ አለ።
ሁለት ሶስት ቦታ ብቻ አንድ ቦታ ላይ more ስለ እናንተ ይተጋል እንደዚህ የሚል እና ያቺን ስም ወስደህ ነው አይደል የቤተ ክርስቲያን እንትን ያደረገው። ትንሽ ስለሱ ትነግረኝ።
እሺ ድሮ በነገር አሁን 10 ዓመት አይደለም፣ አሁን ቸርቹ ስለከተከፈተ የነበረ ስም አይደለም። ይቻላል ፍት እያልን
ያ እንዴ ታዲያ እንድንጠጣው አይደል እንዴ?
እሺ የጳፍራ ድሮ እኔ ሙሉ ወንጌል ቤተክርስቲያን የተጠመቅኩት እና እዛ ቤተክርስቲያን እያለን እኔ ቤት ውስጥ ጸሎት ነበረ። ያ ጸሎት ከ church አካባቢ ነበር ተሰብስበን እንጸልየው። ስሙ የጳፍራ ነበር ብሎ የሚታገል ለአገልጋዮች የሚጸልይ ለቅዱሳን የሚጸልይ ምናምን ነበር እና ከ church ተባሮ እሱ ህብረት እኔ ቤት ነበር የምንጸልየው። ይሄ ማወራልሽ የዛሬ 20 ምናምን ዓመት ነው፣ ከ22 ዓመት ምናምን ገደማ ማለት ነው። እና እኔ ቤት ጸለያል። ጸሎቱ የጳፍራ ነበር የጸሎቱ ህብረቱ ስም እና ብዙ ዓመት ጸልየናል። ከዛ በኋላ ከረጅም ዓመት በኋላ እንግዲህ እኔ የሄድኩበት መንገድ አለ። Assistant pastor ሆኜ አገለግል ነበረ። ከማገለግልበት ቤተክርስቲያን ደግሞ ሌላ vision ይዘን አገልግሎት ስጀምር አሁን የስም ስያሜ ጋር ስንመጣ ምን እንበለው ሲባል ሌላ ምን አለ? ሀሳባችን መጸለይ ነው። መጸለያችን ደግሞ ሰዎች የእግዚአብሔርን ፈቃድ እንዲያውቁ ነው። መጸለይ የምናገለግለው አገልግሎት ሰዎች የእግዚአብሔርን ፈቃድ እንዲያውቁ እና ደግሞ ተረጋግተው እንዲኖሩ ነው። የሐዋርያው ጳውሎስ ስለ ኤጳፍራ የጻፈለት መልእክት ላይ አይተሽ ከሆነ ስለ እናንተ ይተጋል አለ። አዎ አብሮት የታሰረ በቃ የሚተጋው ደግሞ ቅዱሳን የእግዚአብሔርን ፈቃድ እንዲያውቁ
ይተጋል ይላል። አዎ ስለ ሰው ነው የሚተጋው። አይገርምም? Wow።
እና ከዚህ ውጭ አይደለም የኔ vision። እኔ ሰው የእግዚአብሔርን ፈቃድ እንዲያውቅ ነው። እግዚአብሔር ፈቃድ ሰው ሁሉ እኮ የእግዚአብሔር ፍጡር ነው። ሰው የእግዚአብሔርን ፈቃድ እንዲያውቅ ነው የምንሰራው። የእግዚአብሔርን ፈቃድ ካወቀ በኋላ ተረጋግቶ እንዲኖር ነው የምንሰራው። አገልግሎቱ እዚህ ነው focus የሚያደርገው። ትምህርቶቹም እዛ ዙሪያ ነው የሚያጠነጥኑት። ይሄንን ነው ስንሰራ እንግዲህ ወደ ሰው ሁሉ መሄድ ስላለበት ስራው ወደ ሰው ሁሉ እንሄዳለን። ሰው የእግዚአብሔርን ፈቃድ እንዲያውቅ ከሃይማኖት ሰው ይቀድማል፣ ሰውነት ይቀድማል።
አዎ በጣም።
ይገርምሻል። ብዙ ሰው ሃይማኖት ይይዝና ሰውነትን ይጠላል። ሰውነትን ይፈልጋል ሃይማኖት ይዞ። No፣ ሰው መሆን ነው የሚቀድመው። ሰው ከሆነ በኋላ ከዛ መርጦ አንድ እምነት ይዞ መቀጠል ይችላል። ሰውነት ግን የሚቀድም ነገር ነው። በእግዚአብሔር አምሳል የተፈጠረ መሆኑን፣ እግዚአብሔር በጣም ውድ ዋጋ የከፈለበት መሆኑን፣ ሰው የሚባለው ነገር በጣም expensive እኮ ነው። ይገርምሻል።
በጣም በጣም።
ሰው በጣም እኮ አሁን ብዙ ሰው ይሄን አያውቅም። እኔ ድሃ ነኝ፣ እኔ አልተማርኩም፣ እኔ ትንሽ ነኝ፣ እኔ ጎስቋላ ነኝ፣ እኔ ምናምን የተናኩ ነኝ፣ አይፈለግም የሚል ነው ብዙ ሰው ያለው። አብዛኛው ኢትዮጵያዊ እዚህ ውስጥ ነው ያለው። ግን እንደሱ ነው ወይ ብትይኝ አይደለም።
ለእንደዚህ ለሚሉት ሰዎች እግዚአብሔር ምን ይላል የሚለውን ነው እኛ የምንነግረው። እግዚአብሔር ምንድን ነው የሚለው? እንደዚህ እኔ ትንሽ ነኝ፣ እኔ ድሃ ነኝ፣ እኔ ታማሚ ነኝ፣ እኔ ምናምን የሚሉ ሰዎችን እግዚአብሔር የሚሰጣቸውን ዋጋ ምን እንደሆነ እንነግራለን። እግዚአብሔር ለዛ ለሱ ሰውዬ ነው። ብቻውን እሱ መሬት ላይ ቢኖር ኢየሱስ ይገደል ነበር። ለዛ ሰው ኢየሱስ ይሞት ነበር። ስለዚህ እሱን እንነግረዋለን። እግዚአብሔር የዚህን የሚያክል ቦታ የሚሰጠው እንደሆነ፣ እግር ያለው፣ እጅ ያለው፣ ዓይን የለው ምናምን አካለ ስንኩል ሰው ከሆነ፣ ኢየሱስ የመጣው ለሰው ስለሆነ፣ እግዚአብሔር ልጁን የከፈለው ለሰው ስለሆነ፣ የዚህን የሚያክል ክብር እንዳለው በእግዚአብሔር፣ ክቡርነቱ ደግሞ ልጁን እስከ መስጠት እንደሆነ፣ ልጁ ሕይወቱን እስከ መስጠት እንደሚወደድ ለሰው ይሄንን እናስተምራለን።
ዋጋውን ትነግረዋለህ ለሰው፣ ዋጋውን ሳያውቅ የመጣውን።
ዋጋውን ነገር በቃ ሰው የሰውን በቃ አሁን እኮ አገር ላይም ዓለም ላይ ያለው መተራመስ እኮ አስትዬ፣ አንቺ ያው ስለ ሀገር ብዙ ታወሪያለሽ አውቃለሁ። መተራመሱ እኮ ዋጋ አለማወቅ ነው። ሰው የራሱን ዋጋ ካላወቀ ያንቺን ዋጋ ሊያቅልሽ አይችልም።
Wow.
እኔ ሀገሬን አገለግላለሁ፣ ማህበረሰብ ሰራለሁ ብዬ ስወጣ ሃይማኖት ሃይማኖት ልጫወት አይደለም። ሰው እንዲሆን ነው መጀመሪያ። ሰው ሲሆን ነው ለሰው ክብርም የሚሰጠው፣ እምነትም ከዛ በኋላ የሚሰራው።
Yeah.
ሰው መሆኑን በዚህ ልክ ማወቅ አለበት። ዋጋውን ሲያውቅ፣ ክብሩን ሲያውቅ፣ የዚህን የሚያክል ክብር የሚሰጠው በአምላክ ማለት ነው። ኃጢአት ሰርቶ ከኤደን ገነት ሲወድቅ እኮ የራሱ ጉዳይ ደቼ ብላ ምናምን ብሎት እግዚአብሔር አልጣለው። እንደገና ይህንን ሰው ለማዳን ሲያስብ ዝም ብሎ ሊያድነው ይመጣ እንደማይድን ያውቃል። መታመሙን እንዲያውቅ ሕግ ሰጥቶት በዛ መስታወት ፊቱን አይቶ በሽተኛ መሆኑን ሲያውቅ መድኃኔዓለምን አምጥቶ ሰጠው መድኃኒቱን። እሱ እኮ ነው ሕግ እኮ መስታወት ነው። ሰው ራሱን እንዲያውቅ ነው። አለበዛ ሕግ ከመምጣቱ በፊት ኃጢአት በምን ይታወቃል? ሰው መውደቁን በምን ያውቃል? እስር ቤት ያለ የተወለደ ልጅ መታሰሩን በምን ያውቃል? በምን ያውቃል? አያውቅም እኮ። እስር ቤት ከሆነ ግቢው ነው ይመስለው፣ ሰፈሩ ነው ይመስለው።
ሲወለድ ያለበትን።
ስለዚህ እዛ ውስጥ ያለውን ሰው ለማዳን በሕግ ችግሩን ካሳየው በኋላ መድኃኒት ሰጠው። የዚህን የሚያክል ክቡር እንደሆነ ሰው ካወቀ፣ በፈጣሪ የዚህን የሚያክል ዋጋ የሚሰጠው እንደሆነ ራሱን ካወቀ ጎረቤቱን እንደዚህ ያውቀዋል ማለት ነው። ሰውየው ላያውቅ ይችላል ዋጋው፣ ባለቤቱ ግን የዚህን የሚያክል ክብርና concern እንዳለው ሲያውቅ ያከብረዋል። አሁን በመካከል ያለው ክፍተት የተፈጠረው በዚህ ምክንያት፣ አሁን ቡድኖቹ ምናምን የተፈጠሩት በዚህ ነው። ማት ችጋራምና ሰቀቀናም የተፈጠረው በዚህ ምክንያት ነው። አያውቅም፣ የራሱንም ዋጋ አያውቅም፣ የባለቤቱ ጎረቤቱንም ዋጋ አያውቅም፣ የሰውን ዋጋ አያውቅም። ስለዚህ ሰውን አንስተሽ የሆነ ነገር ስታረጊው ከባለቤቱ ጋር እንደሆነ ጉዳዩ መታወቅ አለበት። አሁን ስለ ሰው ሰው እንዲያውቅ ነው እየሰራን ያለው። ሰዎች ሀገር የምትፈልገው ሰው ነው። አሁን እኮ 100 ምናምን ሚሊዮን ምናምን እኮ ሰው አይደለም ያለ። የምር እኔ I'm sorry፣ የምር ገና ነው፣ ገና ነው። በሁለት
ስለዚህ የህዝብ ቆጠራ ሲጀመር ሰው የሆነ ሰውና ወደ ሰውነት እያደገ ያለ እንደዚህ የሚል classification የሚለይ ነገር ቢኖር።
በቃ እንደሱ በቃ በስነ እንዴ አንቺ ፍቅር እስከ መቃብር ላይ እኮ ሐዲስ ዓለማየሁ በጻፉት መጽሐፍ ላይ እኮ የእነ እንትና ቤት እነ በዛብህ ቤት ቄሱ መጥተው የሚያወሩት ነገር አንድ ቢሉት ነገር አለ። ሰው በሁለት እግር ስለሄደ ሰው አይደለም ምናምን የሚል አንድ።
እሺ፣ በሁለት እግር ስለሄደ
አዎ፣ ዶሮም በሁለት እግሩ ይሄዳል። በሁለት እግር መሄድ ማሰቡ በትክክል ማንነቱን፣ ቀልቡን፣ ማንነቱን፣ ክብሩን፣ ግብሩን ማወቁ ነው እኮ ሰውን ሰው የሚያደርገው እንጂ በሁለት እግር መሄድ እንጀራ መብላት መልበስ ምናምን ሰው አያደርግም።
ካፈጣጠሩ ጀምሮ እኮ ራሱ ሰው ስታይ እውነት ለመናገር ራሱን የሚያከብር ሌሎችን የሚያከብራል። ሰው እግዚአብሔር መጀመሪያ የፈጠረው በአምሳሌ ልፍጠር ብሎ የተነሳው ሰውን ብቻ ነው። ሌላውን ሁሉ በቃሉ ነው የፈጠረው። በክብር እጁ ግን ያዘጋጀው እንደገና ማደሪያውን እስትንፋሱን ቀጥታ የሰጠው ለሰው ነው።
የሰራው እስትንፋሱን የሰጠው ዘላለምን የሰጠው አሁን ይህንን ነው።
ይህን ሁሉ ነገር ስራ ሰርቶ ጨርሶ ደግሞ እሱ የሰራው ስራ ላይ የሾመው ምድርን ግዛት ያለው እሱ ነው።
እሱ
ግን ሰው እዛ ገነት ውስጥ ሆኖ እንኳን ማለት ነው ሌላ የተመቸ ነገር ፍለጋ የሀሳብ ዓለሙ ሲሰረቅ ገነት ውስጥ እያለ ገነቱ ተሸፍኖበት ሌላ ነገር ፍለጋ በሚያደርገው ስህተት ከዛ ከክብሩ ወረደ።
ይወርዳል። ይኸውልሽ ብዙ ሰው አሁን እኛ ሰው አንድ ታሪክ አለ መጽሐፈ ዳንኤል ላይ ንጉሥ ናቡከደነጾር ተበተ ተበተ። በቃ እግዚአብሔር የሰራውን ስራ በእግዚአብሔር ምሕረት ያገኘውን ነገር እኔ ለክብሬ ለስሜ ምናምን ብሎ ባቢሎንን በጣም ፋነነበት። ተው ተብሏል። ህልም አየ። Finally መጥቶ ተተረጎመለት ተው ተብሎ ነበረ። Finally ያደረገው ምንድነው ታውቂያለሽ? ልቡን ለወጠበት።
ልክ ልቡ ሲቀየር immediately ከቤተ መንግስት ወጥቶ ጫካ ገባ።
ለካ ሰው አይደለም፣ ሳር መጋጥ ምናምን ጥፍር አድጎ
7 ዓመት ጥፍሩ አድጎ ምናምን እግዚአብሔር ያሳይሽ በቃ።
ከንጉስነት እንግዲህ
አሁን ምንድን ነው የተፈጠረው? ይሄ ሰውዬ እንደዚህ ሲባል እንደው በአራት እግሩ ሮጦ የሆነ ጭድ አውጥቶ ምናምን አህያ ነገር ሆኖ አጋሰስ ነገር ሆኖ አይደለም።
እዛው ሰው የሚመስል ስጋ ውስጥ።
ይሄው እንዳለ ሆኖ ልቡን የተቀየረው የአውሬ ልብን የተሰጠው።
Wow
የአውሬ ልብ ሲሰጠው ጫካ ውስጥ ገባ። ጫካ ውስጥ 7 ዘመን አለፈበት ይላል፣ ወደ ቀልቡ እስኪመለስ ድረስ። የሚገርመው እዛ ውስጥ ሆኖ ልዑልን አሰብኩታል። ፈጣሪውን ሲያስብ አይምሮን መለሰለት ይላል።
wow!
ከዛ ልቡን ሲያመሰግን ልቡን መለሰለት ይላል። ሲያመሰግን መንግስቱን መልሶ ሰጠው ይላል። ሰው ወደ ቀልቡ ወደ አእምሮ መምጣት አለበት።
የሚገርም ነው።
ወደ አሁን እኔ አገርን ማዳን ከተፈለገ ሰው ወደ ቀልቡ ወደ ሰውነቱ መመለስ አለበት። ሰው ወደ ቀዬው ይመለስ፣ ወደ ሰፈሩ ወደ እንትኑ አይደለም፣ ወደ ቀልቡ ይመለስ።
ምን ያህል okay፣ ወደ ቀዬው ይመለስ፣ ወደ አካባቢው ይመለስ ከማለታችን በፊት ወደ ቀልቡ ይመለስ።
እሱ ነው ወደ አሁን አካባቢው አይደለም እኮ ችግር የፈጠረው።
ትልቅ ቦታም ሆነህ እኮ ከሰውነት የምትጎድልበት ሁኔታ አለ ማለት ነው።
ቤተ መንግስት ሆኖ ሰውየው ነገርኩሽ ጎደለ። ሲጎድል ሰፈርህ እዚህ ነው አለው።
ኦ
እንደ አውሬ ልክ 7 ዘመን አለፈበት።
ኦ
እግዚአብሔር ቸር ስለሆነ እድል ሰጠው፣ ወደ አይምሮውን መለሰለት ይላል። ልክ ሲያስበው ምንድነው ወደ ቀልብ መመለስ በጣም ይጠቅማል። ወደ አእምሮ ስንመለስ እንዳልኩሽ ሰው ትሆኛለሽ።
እም እም
ሰው ስትሆኚ አንቺ አጠገብሽ ያለው ሰው ሰው ነው፣
ያ
ባለቤት አለው።
እም
ጋሽ በዳኔ ከመጣሽ አንቺ መሬት ላይ ከመጣሽ ነው ያወቁሽ፣ አያውቁሽ።
እም
እሳቸው ከማወቃቸው በፊት የሚያውቅሻል።
ዓለም ሳይፈጠር በፊት።
መጽሐፍ ቅዱስ እንደሱ ያስተምራል። አንድ የእግዚአብሔር ሰው አንድ ጊዜ እኛ ጉባኤ መጥተው ሲያስተምሩ ትንሽ ልጅ አቅፋ የተቀመጠችን አራስ እሱን ሕፃን ስጭኝ ብለው ተቀበሉና አቀፉትና ጉባኤውን ጠየቁ። ይሄ ልጅ ስንት ጊዜ ሆነው አሉ። ሁሉም አየ አራስ ስለሆነ 5 ወር 7 ወር ምናምን ይገምታል። እናትየው 6 ወር አለች። እሳቸው 6 ወር አይደለም እድሜው አሉ። እንዴ ከወላጅ እሳቸው ሊያውቁ ነው እንዴ?
እሺ
አይደለም ሲባል 6 ወር እሷ ጋር ከመጣ ነው
wow
ብለው ኤርሚያስ ምዕራፍ 1 ነው ወጡና አነበቡት። ኤርሚያስ ምዕራፍ 1 በሆድ ሳልሰራ አውቅሃለሁ ይላል። ከማህፀን ሳትወጣ ቀድሼሃለሁ ይላል።
wow!
እንዴት እንደደነገጥኩ አትጠይቂኝ። እኔ ሕያው እግዚአብሔር በጣም ነው የደነገጥኩት። ከዛ ጊዜ ጀምሮ ሕፃን ልጅ እፈራለሁ።
ልክ ነህ። ነገ ምን እንደሚሆን አይታወቅም።
በጣም ነው የምፈራው። ምግብ ምናምን ብቻ አይደለም ይሄውና እጅን አይደለም በቃ አይገርምሽም?
እንደገና እድሜው በዚች ብቻ አይለካም፣ እዚች ጋር ብቻ አይደለም።
እኛ ሰፈር ከመጣሽ ነው
በእግዚአብሔር ሀሳብ የተሰራ ነው።
በሆድ ሳልሰራ አውቅሃለሁ፣ በሆድ ሳልሰራ አውቅሃለሁ።
የሚገርም።
በእግዚአብሔር እውቀት ውስጥ አለ ሰው። ከማህፀን ሳትወጣ ከማህፀን ከወጣ በኋላ ነው እናትም አባትም አካባቢም ሀገርም ብሔርም ያወቀው። ከዛ በፊት ይታወቃል ሰው። ይሄንን ነው እየሰራን ያለ ነው። እኔ ወንጌል ይዤ መጽሐፍ ቅዱሴን ከፍቼ ቤተክርስቲያን ቁጭ ብዬ ቅዱሳን አባቶች ምናምን እያልኩ መኖር እችላለሁ፣ ግን አይጠቅምም።
እም
እሱ እንዳለ ሆኖ ሰውነትን በጣም ይቀድማል።
እም
ወደ ቀልብ ተመልሶ ወደ ልብ ወደ አይምሮ ተመልሶ ሰው እንደ ሰው ማሰብ አለበት።
እም
እንደ ሰው መኖር አለበት። እንደ ሰው ስትኖሪ ምን ማለት ነው? እንደ ሰው የሆነ እምነት አጥር ግቢ ውስጥ መሄድ አይደለም። በቃ በእግዚአብሔር አምሳል ተፈጥሬያለሁ።
እም
ባለቤት አለኝ። ባለቤቴ እስትንፋሴን ይዞታል። ይሄ የምንተነፍሰው እኮ ምህረት ነው። አስትዬ ምህረት ነው።
እም በጣም እውነት እኮ ነው።
አሁን እኔ
ትንፋሽን ብርቅ የሆነበትን ዘመን እኮ አየ ነው።
እሱን እኮ ነው የምልሽ። አዎ ይሄ ምህረት ነው። አሁን ብዙ ሰው እግዚአብሔር ምህረት ምናምን ይሄ የምተነፍሰው ምንድን ነው?
ተመስገን።
እንደዛ አመጽ እየሰራ እግዚአብሔር ምህረት ያወርድ፣ ምህረት አውርዶ ነው እየተነፈስን ያለ ነው።
ያ
እድሉን መጠቀም አለብን። ጸጥ እኮ ልትይ ትችያለሽ። እንዴት ነው እንዴት እንደምተነፍሺ ማሰብ ስትጀምሪ ራሱ ያስጨንቃል። ታውቂያለሽ።
እውነት
እንኳን ትንፋሽ ተቆራርጦ አይደለም፣ እንዴት እንደምተነፍሺ ማሰብ ስትጀምሪ ይጨንቃል። እንዴት እንደምትሰሪ ማሰብ ስትጀምሪ ይጨንቃል። ሰው የሚባለው ነገር በጣም የሚያስገርም ፍጥረት ነው። ባለቤት አለው። ስለዚህ ወደ ሰውነት መምጣት አለበት፣ ወደ ቀልቡ መምጣት አለበት፣ ወደ አይምሮ መምጣት አለበት። ይህንን ሰው እንደ ሰው ሰው አጠገቡ ያለውን ሰው እንዲያይ አጠገቡ ያለውን ሰው በጣም ነው እኮ የሚያሳዝነው። ባል ሚስት ሲያገባ እቃው ትመስለዋለች፣ material ነው የሚያደርገው። ቤት ውስጥ የሚያገለግል ሰራተኛ ሲቀጥር በገንዘቡ የገዛው እቃ አድርጎት ነው የሚያስበው። ጎረቤቱ ምናምን ነገር እቃ የሆነ ትንሽ ነገር አድርጎ ነው የሚያስበው። ይሄ አስተሳሰብ እስካልተስተካከለ ድረስ ሀገርንም ማዳን ዘመቻም ተኩስም ብዙ ነገር ያመጣል ብዬ አላስብም።
መረዳት ሰውንም በልኩ በአቅሙ። ለምሳሌ አንተ አንዴ ነግረኸኝ እኔ በጣም ማረሳው ነገር ማለት ነው። ልጆቼ በጣም ትናንሾች ሆነው የ8 ዓመት የ5 ዓመት ሆነው ነው እንደዚህ የማውቅህና ልጆቻችን በእኛ በኩል ስለመጡ እኛ ሁሉ ነገራቸውን የምንመራቸው፣ እኛ ሁሉ ነገራቸውን የምንቆጣጠር አድርጋችሁ እንዳታስቡት። ራሳቸውን የቻሉ በእግዚአብሔር ሀሳብ የተፈጠሩ ናቸው። የራሳቸው ፍላጎት ያላቸው ሰዎች ናቸው። ስለዚህ ሁሉ ነገራቸው ውስጥ ገብተን መፈትፈት የለብንም አልክ።
አትችይም።
ስለዚህ እኔ ያቺ እውቀት ትዝ ስለምትለኝ ልጆቼ ውስጥ እኔን የማይመስል ነገር ወይ እኔ የማልፈልገውን ነገር ሳይ ባለቤት አላቸው፣ እኔ አይደለሁም እልና ለሰጪ ኃላፊነቱን ሰውን እተውና ለእነሱ ደግሞ የሚገባቸውን ያህል freedom እሰጣቸዋለሁ።
ትሰጫለሽ።
ከዛ እንዲመጣ የፈለግኩት ውጤት መጥቶ አገኘዋለሁ ማለት ነው።
በቃ
በምከራከርና በእንትን በምልበት ሰዓት ውስጥ ግን ጭንቀት ላይ ነው የምወድቀው። ለምሳሌ እኛ አሁን እዚህ ነን ያለ ነው እና ልጆቻችን የት ናቸው ያሉት? ምን እያደረጉ ነው? ሀሳባቸውስ ምን እየተመላለሰ ነው? የሀሳብ ሰፈራቸውን ልትቃኝ ትችላለህ እንጂ የማድረግ ውሳኔ ያለው እነሱ እጅ ላይ ነው። እና ይሄንን ነገር ሰዎች መረዳት አለባቸው። ቤተሰብ ውስጥ እስቲ
ሰውን የተሰጠሽ አሁን ብዙ ሰው እኮ ልጁን ራሱን እንዲሆን ስለሚፈልግ በተሳሳተ መንገድ የሚነበብ መጽሐፍ ቅዱስ ክፍል አለ። ልጅህን በሚሄድበት መንገድ ምራው የሚለውን በምትሄድበት መንገድ ምራው፣ በሸመገለም ጊዜ ከዛ ፈቀቅ አይልም ብሎ ነው ሰው የሚያስበው።
ኦ ኢየሱስ በሚሄድበት ነው የተባለው እንጂ በምትሄድበት አይደለም።
ልጁ የሚሄድበት አለ፣ የሚሄድበት መንገድ አለው። አንቺ ቀድመሽ የመጣሽው ሰፈር አካባቢ ምናምን ቃኝተሽ መረጃ ለመስጠት ነው እንጂ የሚሄድበት መንገድ አለው። የራሱ talent አለው፣ ፍላጎት አለው፣ ፈቃድ አለው፣ ምርጫ አለው፣ ነፃነት አለው። የራሱ talent እግዚአብሔር ከ talent ጋር የራሱ እውቀት አለው፣ የራሱ identity ያለውን ሰው እግዚአብሔር ሰጥቶን ቀጥ አድርገህ ነው ወቅጠ ነው የእሱን አጥፍተን የእኛን ግንበኝነት እሱ ላይ ጭነን እሱን እኮ ምትኩ እኔን ተካኝ እኮ ነው።
ከስም ጀምረን
አይሆንም።
የራሳቸው ስም የላቸውም ልጆች ብዙ ጊዜ አይደል?
የላቸው ብዙ አዎ የራሱም ስም የለውም። ብዙ ሰው እኮ የራሱንም ኑሮ አይኖርም። አሁንም አድጎ ራሱ የራሱን ኑሮ አይኖርም። ብዙ ሰው እማዬ ትቆጣለች የሚል ሰው አለ። ትልልቅ አዎ እማዬ
ትልቅ ሰው እንደውም ትለኝ ነበር ጢም ካበቀለ ወዲህ ሰው እማዬ ትቆጣለች፣ እማዬ እንዲህ አለች ስትል።
ብዙ ጊዜ እላለሁ ባባ ማሙሽና ማማ ማሙሽ ማማ ሚሚ እላቸዋለሁ።
Okay
በጣም ትልቅ ፈተና ነው ታውቂያለሽ። By the way አሁን በመንፈሳዊም ሰፈር secular ጋር ሄደሽ ስትመለከች በጣም ከባድ የሆነ በሽታ አለ። እሱ በሽታ ልጅነት ነው።
okay
አሁን ብጠይቅሽ እስቲ ከልጆች ባህሪ መካከል አንድ አራት ጥቀሽልኝ ብልሽ ልጅ አሳድገሻል ታውቂያለሽ። ልትነግሪኝ አትችይም? አሁን እስቲ ንገሪኝ፣ አንድ ንገሪኝ እስቲ አንቺ በምትነግሪኝ
እችላለሁ። ለምሳሌ ልባቸው እንግዲህ
የልጆች ባህሪ በጣም በጣም እንደው የተናደድሽበት ምናምን እንዲህ ምናምን ብለሽ ያበድሽበት ነገር የለም?
እሺ መጫወት ይወዳሉ።
ጨዋታ ማብዛት፣ ጨዋታ ያበዛሉ።
አበላሽተው አዎ ጨዋታ ያበዛሉ።
አዎ
ሲያበላሹ ያበላሹ አይመስላቸውም።
አይመስላቸው።
ለእነሱ on the way እያደረጉት ነው ያለው ጥፋት ያበዛሉ።
ጥፋት ያው ጥፋት በጣም ጥፋት ማጥፋት የነሱ ነው። ታጥቦ ጭቃ ናቸው፣ ይደግሙታል።
ይደግሙታል። አዎ
አንቺ በቃ ዘንጠሽ ለብሰሽ ጨርሰሽ አልብሰሽ እነሱን ጨርሰሽ ተቀብተሽ ዞር ስትይ በክቶ ይመጣል።
አዎ
አብጃለሽ ልጅ በቃ ጠፍጥፈሽ ምናምን ቀይረሽ ምናምን ስትመጪ ቸኮላት ምናምን ቀብቶት የልጆች
ግን ያለው ደግሞ ደስ የሚሉኝ ቶሎ ቶሎ ይቅር ይላሉ እና እንትን አይሉ ቂም አይዙም።
Thank you። እንደገና ቂም አይዙም ልጆች፣ ቂም አይዙም። ጥሩ ነው ይሄ ልጅነት። የልጅ ይኸውልሽ የልጅ ባህሪ አሁን አንሳ እኔ አሁን ትኩስም ገና 7 ዓመታቸው ነው ታች ያሉት አምጣ ብትይኝ ታጥቦ ጭቃ በጣም selfish ናቸው ልጆች።
አዎ
በጣም አንቺ ገዝተሽ የሰጠሽውን ቸኮላት አይሰጥሽም። ትንሽ ከደቀ በኋላ እንዲህ ነው የሚለው፣
የኔ ነው ይላል።
የሁሉ ለኔ ይላል። በጣም selfish ነው። ታጥቦ ጭቃ ናቸው። ሚስጥር አይጠብቁም ልጆች አይደለም።
አዎ ልክ
እንደገና ወላጆቻቸው ላይ ምናምን ይጸዳዳሉ፣ ቦታ አይመርጡ። ይሄ አሁን normal ነገር ነው፣ ቁም ነገር ነው። ልጅ ሆኖ ይሄንን እነዚህ በጣም ወሳኝ የሆኑ የልጆች color ናቸው። እነዚህ ነገሮች እስቲ ወደ ትልቁ ቦታ አምጪውና እንየው። አሁን አንድን ነገር በጣም ይደጋግም አባት ካየሽ ወይም አንድ ነገር ተደጋጋሚ የምታደርግ ሴትና እናት ካየሽ ችግሩ ልጅነት ነው። በቃ የልጅ ባህሪ ነው። በጣም selfish፣ ችጋራም፣ ስስታም፣ ሰቀቀናም ሰው ካየሽ ሕፃን ነው። ትልቅ ሊሆን ይችላል፣ ተማሪ ሊሆን ይችላል፣ ምናምን እንትን ምናምን ጣራ ላይ ልትሰቂው ትችላለሽ። ሕፃን ነው።
ለኔ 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 አሁን የማየው ሀገሩን እኮ የሚበጣጠሰው እኮ ህፃን ነው።
በጣም።
ጢማም ህፃን፣ የምሬን እኮ አስትዬ፣ ጢማም ትልልቅ ወደል ህፃን።
ድምፅ አሪፍ ቢሆን እንዴት እንደምስቅ።
አዎ ህፃን ቁም ነገር ነው።
እሺ
ይሄ ሁሉ ነገር ይሄም የኔ፣ ይሄም የኔ፣ ይሄም የኔ፣ ሰው እጅ ላይ ያየው ነገር ሁሉ የኔ፣ ህፃን
በቃ እኔ አሁን ከዚህ በኋላ ጢማ መጻም ነው በጣም ብዙ የማየው።
በቁም ነገር በጣም ግድንግድ ግድንግድ ህፃናት፣ ጡጦ ኪስ ውስጥ የያዘ ህፃን፣ briefcase ውስጥ ጡጦ ይዞ የሚዞር ህፃን፣ selfish የህፃን ባህሪ ነው።
ውይ
መጋጨት፣ መጣላት፣ የሄደበት ሁሉ የሚጣላው ህፃን ነው። ቦታ አይመርጥም።
አለማደግ ክፉ ነገር አንተ።
እንዴት ዘግናኝ እንደሆነ ቦታ አይመርጥም ሲጸዳዳ።
ልክ ነህ።
ለእናቱ ጉያ ላይ ያልሸና ህፃን አለ እንዴ?
ያ
ሽንት አቁመን አይደለም ማንሸነው። አሁን
ቦታ ስላወቅን አድገን
አድገሽ ነው መረጥሽ፣ የት ጋር ምን ማድረግ እንዳለብሽ የምታውቂ ሰው ሆንሽ። አሁን ይሄንን ህፃን ጳውሎስ ለቆሮንቶስ ሰዎች ይኸውልሽ፣ እዚህም እንደዚህ ነው።
እናት ኢትዮጵያ ላይ ማለት ነው።
ቁም ነገር እኔ የማየው ይሄንን ነው። ጳውሎስ ለቆሮንቶስ ቤተክርስቲያን ያ ሁሉ ጸጋ የሚገለጥበት፣ ትንቢት የሚነገርበት፣ ልሳን የሚተረጎምበት፣ የጸጋ ስጦታ በገፍ የነበረበት ቤተክርስቲያን ምን ብሎ እንደጻፈላቸው ታውቂያለሽ? ህፃናት ናችሁ፣ አትችሉም። ልጽፍ የፈለግኩት ነገር ነበር ግን አትችሉም።
Wow
አሁንም እንደ ህፃን ነው ትሪት ማድረጋችሁ።
አይመጥናችሁም።
ምንድን ነው ሲባል ትጣላላችሁ አላቸው። የህፃን ባህሪ ነው። ትቀናናላችሁ፣ ምቀኞች ናችሁ። አይገርምሽም? ትቧደናላችሁ። እኔ ጳውሎስ፣ እኔ ይሄ ጎጥ ጎሳ ምናምን ይሄ በትንትኑ የህፃን እኮ ነው።
የአጵሎስ ነኝ ምናምን።
እድገት እኮ አይደለም።
Wow
ይሄ በጣም ጎበዝ ፖለቲከኛ የሚያመጣው አይደለም። በጣም ጎበዝ ሲሆን አንድ ላይ ነው የሚኖረው።
ይታገሳል።
ይኸውልሽ ይሄ ክፍልፍል የጳውሎስ ነኝ የኬፋ ነኝ ቤተክርስቲያኒቱን ብትንትኑን ያወጣውን ነገር ምንድን ነው ብሎ መሰለሽ የነገራቸው? ህፃንነት ነው አላቸው። እድገት አይደለም። እድገት በልዩነት ላይ በጣም ትኩረት ማድረግ እድገት አይደለም። ስለዚህ እስካሁን አትችሉም አለ። እኔ እንኳን ህፃን ነበርኩ አለ እኮ። እኔ እኮ ልጅ እያለሁ አለ እንደ ልጅ አስብ ነበር፣ እንደ ልጅ ቆጥር ነበር፣ እንደ ልጅ አሰላ ነበር አለ። አሁን ከጎለመስኩ በኋላ ግን የልጅነትን ጠባይ ሽሬያለሁ አለ።
Okay
ጉልምስና ነው የሚያሽርሽ። ካላደግሽ አይሆንም፣ አይሆንም፣ አትችይም።
የልጅነት ጠባያችንን መሻር አልቻልንም።
እሱን ነው እኮ እኔ በመንፈሴ የማየው በጣም ግድንግድ ግድንግድ ትልልቅ ሰዎች እዚህ ላይ ለሀጭ መከላከያ ቁም ነገር አይባቸዋለሁ።
እውነት ነው። አባባ ማሙሽ እና
እኔ ግድንግድ ጡጦ ጫፍ ጫፉ ብቅ ብሎ አየዋለሁ። ለምን መሰለሽ? ልክ አይደለማ፣ ልክ አይደለም። እንዴት ኃላፊነት ሰው አይሰማውም? እንዴት ህፃን ነው የተኛ ልጅ ረግጦ የሚሄደው?
በጣም
ህፃን ነው ትንንሽ ልጆች ላይ አፍንጫቸውን ረግጦ ሲሻገር ምንም አይመስለው። እንዴት
የሚያሳፍሩ ነገሮች፣ ለጆሮ ለመስማት የሚሰቀጥጡ ነገሮች ድሮ ፊልም ላይ ምናምን ስናያቸው አሁን የኦሽዊትዝ ሚስጥር የሚል ስለ ናዚ የተነገረን ነገር እንኳን በዛ ዘመን አልኖርን እንል ነበር እኮ አንተ አየነው እኮ አንተ አሁን በዚህ ዘመን በዘመናችን አየነው ያንን።
እኔ ና ይሄንን አሁን ይሄንን እያየሽ ይሄን በምን ለማስተካከል ሰዎች ቁጭ ብለው ልጅነትን በልብስ ሊያስተካክሉት ይፈልጋሉ። ልጅነትን በሰፈር ምናምን አታስተካክዩ። ልጅነትን በሌላ ነገር አታስተካክዩ። ልጅነት በእድገት ብቻ ነው የሚስተካከለው።
እንዴት እንደግ እስቲ ንገራቸው።
መንፈሳዊም አዎ ይኸውልሽ ለማደግ የሚታደገው በምግብ ነው። ልጅሽን በጸሎት ጧጧት እየሳብሽ አይደለም ያሳደግሽው። ልጅ የለማ በቃ በጸሎት የሚሰራና በምግብ የሚሰራ ነገር አለ። እኔ ልጆቼን ለማሳደግ ህፃናት ሆነው ትዝ ይለኛል እግራቸው እንደዚህች ራሴን ገላ እያጠብኩ የነበረው አሁን ይሄ እግር ጫማ ያደርጋል እያልኩ አረገ። 43 ቁጥር ጋር ደረሰ፣ 42 ቁጥር ጋር ደረሰ። አድጎ እኔ ሳብሳብ እያረኩት አይደለም። የኔ ስራ ያለኝን ማቅረብ ነው። እንዲበሉ፣ እንዲጠጡ፣ ንጽህናቸው እንዲጠበቅ፣ አደጋ እንዳይደርስባቸው መጠበቅ ነው የኔ ድርሻ። ማሳደግ እግዚአብሔር የኛ መመገብ ነው። አሁን ስለ መመገብ መመገብ እኔ ትናንት ማታም እያስተማርኩ ነበር።
ኃላፊነታችንን ማወቅ።
ምንድን ነው አሁን ሰው ቆይ እኔ ይኸውልሽ አስትዬ አሁን የምታየው ጫካ ጫካ ነው የምለው እኔ። ይሄ ጫካ ሀገሩ ላይ ያለው 100 ምናምን ሚሊዮን ጫካ ችግኝ አድርጎ ያፈላው ማህበረሰብ ነበር።
Okay
ችግኝ ነው ዛፍ የሚሆነው። ችግኝ ማለት በላስቲክ ምናምን ተደርጎ አሁን የሚፈላው ጠቅላይ ሚኒስትራችን በየዓመቱ አሁን እንትከል የሚሉት ነገር አለ።
የሚተክል
ችግኝ እንደሱ ችግኝ ነበር።
እሺ፣
አሁን እሱን ችግኝ አስበሽ ነው ችግኝ የምታፈይው። ምን አይነት ጫካ እንደሚኖርሽ አስበሽ ነው። እንደውም ጠቅላይ ሚኒስትሩ በሚቀጥለው ቀየሩትና fruit ምናምን የሚበላ ምናምን ቢሆን ነው ጥሩ አሉ። ምክንያቱም ዝም ብሎ ጅብራ ብተኪ ትርጉም የለውም።
ጫካው ራሱ አራዊት እዛ ውስጥ ይሰፋብሽና ሌላ ሌላ ታሪክ ነው የምትፈጥሪው።
እንትን
ጥሩ ነው። አዎ አረንጓዴው ምናምን አሪፍ ነው። ግን አረንጓዴው ጋር ምን ምን እንትከል? አንዳንድ ዛፍ እኮ ክፉ ዛፍ አለ። እዛ ጋር ተክለሽው እስር ለስር ይመጣና ሳሎንሽን ቦርድሶ ይወጣል። አንዳንድ ስር አይተሽ እስር ተከልኩ ብለሽ ቤትሽን ንዶት እሱን እኮ ነው የምልሽ።
ተከልኩ ብለህ ፕላን የማያውቅ ማለት ነው።
ስለዚህ የምንተክለው ነገር ችግኝ ነው የነበረው።
እሺ።
አሁን የምናየውን ጫካ ችግኝ እንደነበረ ማወቅ አለብን። እንዴት እንደግ ስላልሽኝ ነው። ይሄንን ጫካ ያሳደገው ቤተሰብ አለ። ዞሮ ዞሮ ወደ ቤተሰብ ነው የምመጣው። ይሄንን ጫካ አቅፎ ያጠባው ቤተሰብ አለ። ችግኝ ሆኖ ያፈላው አፍልቶታል፣ አቅፎታል። ችግኝ ሆኖ ተኝተው ነው ያው ይሄ ችግኝ የሚሰራው ታውቂያለሽ።
Okay.
ተኝተው ሰሩት፣ አፈሉት፣ አጠቡት፣ ችግኝ አድርጉትና ተከሉት። ከዛ surprise እንሆናለን። ከየት መጥቶ ነው ግን ይሄ ያደገው ምናምን እንባባላለን። ይሄ የመጨረሻ ኩምክና ነው፣ ቀልድ ነው የሚሆነው።
Okay.
እንደዚህ የሚባል ነገር የለም። አሁን እኔ ይሄን ጫካ መጥረግ አንችልም። ይሄ ጫካ ችግኝ እንደነበረ ካወቅን አሁን የምናፈላውን ችግኝ መጠንቀቅ አለብን።
አሁን የምንተክለውን yes.
አሁን የምንተክለው ነገር ምንድን ነው የፈለግነው ሀገሩ ላይ ነገር ከሰማይ ተውባ አምራ ደምቃ ዱብ የምትል ነገር አይደለችም፣ አይደለችም። የሚኖሩት ሰዎች የሚሰሯቸው ሰዎች የሚፈጥሩት ማለት ነው አይደል? በቃ ስለዚህ የምታፈየውን ችግኝ በደንብ check ማድረግ ጥሩ ነው። ስለዚህ ዛሬ እዛ ጋር እንዴት እንደግ ካልሽኝ ችግኙ ጋር ሰርተን እናሳድገው። ችግኙ ነው ዛፍ የሚሆነው። ያ ያፈላነው ነገር ትልቅ ይሆናል። የትንሹ አይነት ትልቅ ይሆናል። እቺ አስቲ ጠብታለች፣ በዳዴ ሄዳለች። እቺን አስቲ ማሚን ብትጠይቂያት አጥብታ አጥባ ምናምን ትንሿን እሷ እቺ ናት። በቃ እሷ ተንከባክባ ባትይዝሽ እሳት ውስጥ ጥላሽ ቢሆን እሳት አቃጥሎሽ ቢሆን ዛሬ ቢመጣው የተቃጠለ እጅና ሰው ነው ይመጣው። ሌላ መንገድ ላይ ልክ 20 ዓመት ላይ የሚቀየር እንዳሻንጉሊት ንቅል ተደርጎ የሚቀየር እጅ የለም። ይሄው ዳዴ ሄደ እጅን በዚህ ጉልበትሽ ድህሻል። ይሄው ነው የመጣው
ሰዎች የለፉብን ሰዎች ነን።
Period። እዛ ጋር የተሰራው ነው አድጎ ይሄው እዚህ ጋር መጥቶ ሀገሬ፣ ኢትዮጵያዬ፣ ባንዲራዬ ምናምን ትያለሽ።
ማንም እዚህ ጋር አይደለም የደረሰው።
አሁን ይሄንን ችግኝ ያፈላው ሰው አለ።
Yeah.
ኢትዮጵያ የምትባል እያሉ ቢያሳድጉሽ ኢትዮጵያ የምትባል ነው የምትዩ። ባንዲራ የሚባል ነገር እንዳትሰሚ እሱን ነው የምትዩ። እየተቀነቀነልሽ አንቺ ውስጥ የተዘራውና ያደገው ችግኝ ዛፍ ሆኖ ይሄው ይጮሃል።
Yeah.
አሁን እዛም ጋር ያለው ዛፍ ነው። እሱን ያፈሉት ሰዎች አሉ። ያጠቡት፣ የላጩት፣ ያስተማሩት፣ ተረት ያወሩለት፣ ወግ የነገሩት፣ ጥያቄውን የመለሱለት ሰዎች አሉ። ያፈሉ ሰዎች አሉ። አሁን ምንም እንዳላረገ ሁሉም እንትን ብሎ አንገቱን ደፍተው እንደችን ሀገር ምሕረት ያርግላት ይላሉ እንጂ እነሱን ያፈሉት
ተመልካች ሆኖ ማለት ነው ሳትስፋት እንዳልነበረ።
ተመልካች ዳር ይቆማል። አሁን እንዴት ትገኛለሽ? ሌባ አብሮሽ ካፋለገሽ እንዴት ታገኘዋለሽ?
አብሮ የሰረቀህ ካፋለገ እንደውም አቅጣጫ እንዳታገኝ ነው የሚያደርግህ።
አጥፍቶ አብሮ ያፋልግሻል። በቃ አታገኙ፣ መቼም አታገኙ።
እንዴት እንኑር አሁን እዚች ውስብስብ ዓለም ላይ? በተለያየ ሀሳብ ውስጥ የተለያየ ሀሳብ ተሸክመን የተለያየ ፍላጎት ይዘን አንድ አደባባይ ላይ እንገናኛለን እና እንዴት አድርገን እንኑር ማለት ለምንድን ነው ብዙ ጊዜ ይችን ምድር የክፉዎች ተጽዕኖ የሚውጣት? ዝም ማለት እየቻልን ዝም የማንለው እኮ የእኛ ጋር ያለ እንደ ጨው የለም፣ እንደ ጨው ጣዕም ያጣውን ዓለም ለማጣፈጥ ጨለማ ውስጥ ትንሽ ብርሃን ለመፍጠር ነው። እና እነዛ አይነት ችግኞች በማይሆን ነገር ተተክለው በማይሆን ነገር የበቀሉት ሲውጡት ሌሎቹ ምንድን ነው ማድረግ ያለባቸው? እንዴት እንኑር ማለት እንደዚህ አይነት ዓለም ላይ የበጎ ሰዎች ተጽዕኖ መውጣት የሚችለው እንዴት ነው?
እኔ ምን አዎ እንዳልኩሽ ነው።
ምንድን ነው የሚይዛቸውስ?
በቃ እኔ አሁን በጣም ትልቅ ነው ጥያቄው። አንድ ሰውዬ ሚሊዮን አሶችን ማዕበል አምጥቶ አራገፋቸው አሸዋው ላይ እና ፍርቅ ፍርቅርቅ ይላሉ እና አንዱ ከጀልባ ወርዶ ብድግ እያደረገ ውሃ ውስጥ ይወረውራል እና ያነሳሉ ውሃ ውስጥ ይጥላቸዋል።
Okay.
ከዛ አንዱ መጥቶ ትቀልዳለህ እንደ አንተ ምን አሁን ይሄ ሁሉ ልትመልስ ነው ስለው አይ ነው እኔ የምችለውን ነው መልሰዋል። ይቻላል ብዙ ስለሆነ አልችልም ብለሽ መቀመጥ ትችያለሽ። ያንቺን ድርሻ ደግሞ መጣል ትችያለሽ ሀገር ስለሆነ። አሁን የችግሩ ስፋት ተስፋ ያስቆርጣል፣ ወገብ ይፈታል። ያለው ጥልቅ ነው። የ3000 ዓመት ታሪክ ያላት ሀገር ውስብስብስብስብ ብላ ትልቅ የተባለችው አንሳ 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 ሚጢጢ ሆና ልትሞት
ሀሳብ አሳንሷት።
አንሳ ሚጢጢ አሁን እኛ ካሳደግናት ለልጆቻችን እናት ሀገር ይኖራቸዋል። እናት ሀገር እንድትኖር እናት ሀገር ትኖራቸዋል።
እናት ሀገር
አሁን ግን እናት ሀገር ልትሆን አትችልም። አንሳ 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 ያለው እንዳልኩሽ በጫካ ውስጥ ተውጣ ሚጢጢ ሆና ልታልቅ ያለች ግን ነፍስ ያላት አሁን እጃችን ላይ ያለችውን ሀገር ሰው ከሆንን ብድግ ብለን አሳድገን ገብቶን መግደል ቀላል ነው። እንዳልኩሽ ነው። አሁን ክፋት ምንም እውቀት አይጠይቅም። ምንም ብልግና እውቀት ይጠይቃል እንዴ?
አይጠይቅም።
አይጠይቅም። ሰልፍሽነት እውቀት አይጠይቅም። ልግስና ነው እውቀት የሚጠይቀው። መልካምነት ነው እውቀት የሚጠይቀው፣ ትዕግስት የሚጠይቀው። እኔ ለልጆቼ ሁሉ እላቸዋለሁ፣ በላይፋችሁ ሁሉ ሁልጊዜ የሚገጥማችሁ ከባድና ቀላል ነገር ነው። ከባዱን ምረጡ ነው የምለው። ቀላል ብዙ ሰው ለምንድን ነው ከባድ የምትመርጪው?
ብዙ ቀላል ነው የሚመርጠው አይደል?
Short ኡን cut ነው የምትመርጪው። ከባዱን ምረጡት። የከባድ ነገር ውጤት ቀላል ነው የሚሆነው ሁል ጊዜ ቆንጆ ያደርጋል። የቀላል ነገር ውጤት ከባድ ነው። መጣላት በጣም ቀላል ነው። መለያየት በጣም ቀላል ነው። መሰዳደብ በጣም ቀላል ነው። ኃጢአት መስራት በጣም ቀላል ነው። በዓለም ላይ በጣም ቀላል የሚባሉት ነገሮች መጣላት፣ መሳደብ፣ ኃጢአት መስራት፣ መደባደብ፣ መሰዳደብ፣ ማዋረድ እውቀት አይፈልግ፣ ትምህርት አይፈልግ፣ ንባብ አይጠይቅ፣ ቁጭ ብሎ ሰው ማማከር አይጠይቅ። አፍ መክፈት ብቻ ነው። ያመጣልሽን መለደፍ ነው። እነዚህ ነገሮች እንዳታደርጉ። ሁልጊዜ ከባዱን ምረጡት። ጠብ ሲገጥማችሁ ፍቅርን ምረጡ።
ከባድ ስለሆነ ውጤቱ ግን በጣም ቀላል።
ከባድ ስለሆነ ፍቅር በጣም ከባድ፣ ውጤቱ ግን አሪፍ ነው። ውጤቱ ግን በጣም ጥሩ ነው። ስለዚህ ሁልጊዜ እንዴት ነው የሚደረገው ከተባለ ሰው ከባድ ይምረጥ። በቃ ሄዶ ባልንጀራን ይቅርታ መጠየቅ ከባድ ነው። በቃ ከባዱን ይምረጥ። ቀላል መዘጋጋት ነው፣ ስራ አይደለም። በቃ ignore ገጭተሽ የራስሽን life መኖር ቀላል ነው። ነጮቹ እንደሚያደርጉት ማለት ነው። ቀላል ነው። በርሽን ቆልፈሽ pit bull ሽን ይዘሽ walk ማድረግ፣ ከጎረቤት ጋር ቡና መጠጣት ማቆም ትምህርት ይጠይቃል እንዴ?
አይጠይቅም።
ጎረቤቶች፣ ወዳጆች፣ ቤተሰብ ሆነው ዘመዶቻችን፣ ቤተሰቦቻችን ሲኖሩ የመረጡት ከባዱን ነበር። አንቺም ተይ አንተም ተይ ይቅር ተባባሉ ተባብሎ አንድ ጀበና ቡና ለስምንት ለዘጠኝ ጠጥተው በሰላም ኖሩ። ከባዱን መርጠውት። አሁን ደግሞ ቀላል ነው። ገላመጠችኝ፣ ሁለተኛ አይኗን ማየት አልፈልግም፣ በርሽን በዛ በኩል ታስወጪና ትዘጊያለሽ። ይሄ ትምህርት አይፈልግም።
ሀሳብህ አልጣመኝም ተብለህ ከሀገር ውጣ ትባላለህ።
በቃ በቃ እሱ በጣም ከባድ ነገር ገባሽ? አሁን መደረግ ያለበት አሁን ከባድ ቢሆንም አሁን እኔ አይሻለሁ እና የመረጥሽው ነገር ከባድ ግን ውጤቱን አንዳንድ ጊዜ አትመርጭ። ውጤት አይመረጥም።
ልክ ነው።
ከባዱን ነገር ስትመርጪ ውጤት አትመርጭ። ለምሳሌ ናቡቴ የሚባል ሰው አካብ መጥቶ አትክልት ቦታ ፈልገዋለሁ መሬቱን ስጠኝ ብሎ ጠየቀው። ቀላሉ ከመንግስት ጋር መሞዳሞድ ነው። እሺ ጌታዬ ምናምን ብሎ እጅ ነስቶ ተቀብሎ እንትን ብሎ ቅያሪ ቦታ ተቀብሎ በሰላም መኖር ቀላሉ ይሄ ነው። የመረጠው ግን ከባድ ነው። አልሰጥም አለ።
Okay።
እንዴ መንግስት አልሰጥም ይባላል እንዴ? አልሰጥም አለ። ምን ነው እኔ አባቶቼ የወረስኩት ነው፣ እንደገና አያቶቼ ቅርስ ነው፣ ታሪክ ነው። ይሄንን ታሪክ አላበላሽ እኔ ጋር ለምን አደርገዋለሁ? ይሄን አበደ ሰውዬው። የመረጠው ከባድ ነው። ውጤቱ ምን እንደሚሆን ናቡቴ ይሄን አስቦ አይመስለኝም። በሚቀጥለው ቀን በስብሰባ ሐሰተኛ ነቢያቶችና ሐሰተኛ ምስክሮች ተፈጥረውበት ሰውየው በግፍ እንደሚገደል አያውቅም። ይሄንን መርጠሽ ነው የምትገቢበት። ሁልጊዜ የምትወስኚው ውሳኔ ውጤቱ ሁለት እንደሆነ ማወቅ አለብሽ። ጎሽ ጎሽ ብቻ አይደለም፣ የበጎ ሰው ምናምን ተሸላሚ ምናምን ብቻ አይደለም፣ መሰቀል ሊሆን ይችላል።
አይደለም እንደ Christ እኔን ምሰሉ ሲል ብዙዎቹ አሁን ምኑን ነው ለመምሰል የፈለጉት?
በቃ አዎ፣ ወደ ወንጌል ስትመጪ አዎ
ክርስቶስ እውነት ስለሆነ እኮ ነው አይደለ የተሰቀለው። እና ወንጌል ውስጥ ሳይሆን life ህ ላይ እኮ ያ ነገር ይታያል አይደለ?
አዎ
ተጽዕኖ ፈጣሪ ማን ነው?
በቃ
ውጤቱ ምንድን ነው? እንደ ጌታን መከተል እኮ በጣም ከባድ ነገር ነው። የሆነ ነገር እሰጥሃለሁ፣ comfort zone እፈጥርልሃለሁኝ፣ ቤት እሰጥሃለሁኝ፣ ከተማ እሰጥሃለሁ አላለም። ያ ሌባ ነው እንደሱ ያለው። እንደውም ጌታን እንኳ ሲፈትነው ጌታ እኮ ና ተከተለኝ መከራ አለ፣ ና ተከተለኝ መስቀል አለ፣ መጨረሻ ውጤትህ እንደኔ ሊሆን ይችላል ነው። አትከተለኝ አይመስልም፣ ግን ትከተለዋለህ።
ይመስላል። እኔ አዎ እንትን ነው ኢየሱስ እኮ ራሱ እንድትከተዩ የሚፈልግ አይመስልም እኮ ትምህርቶቹን አይተሽ ከሆነ ካድ ይላል፣ እናትህን አባትህን ዘመድ ራስህን።
አዎ ራስህን ጭምር ካድ ይላል
እኔ አሁን የሰው ደቀ መዝሙር የሚፈልግ ይመስላል ትምህርቱን ነው አይመስልም።
አይመስልም?
የሆነ ሰው ምናምን አብሮት እንዲሆን የሚፈልግ አይመስልም። ራሱን ይካድ ያለህን ወደደው ይላል። በል ሽጠውና ለድሃ ስጥ ይላል። ይሄ ነገር ነው እንጂ አብሮት እንዲኖር ነገር ነው። ፊቱ ጠቆረ ይላል ወጣቱ። ወዶት ነው እኮ ይሄን ያለው። ወደደው አየና ወደደው ይላል። እኔ በጣም ከልጅነቴ ሲለው ወደደውና በቃ አንድ ነገር ነው የቀረ፣ በቃ እሱን ሽጥና ድሆች ስጥና ና አለው። አሁን ይሄ እንዲከተለው የሚፈልግ አይመስልም።
ተከተለኝ አይመስልም።
እና ከባዱን ነው መምረጥ። የከባድ ነገር ውጤት አሪፍ ነው። ይሄን ስል የኛ ወይ ጥሩ የምንለው ምንድን ነው? አሁን ልቀድም እንዳልኩሽ ለናቡቴ ጥሩ ነው ወይ መሞት? አይመስልም አይደል? ግን ጥሩ ነው። የናቡቴ ዋጋ ከፍሎ እዛ ጋር መሞት ያንን መንግስት አፍርሶታል። ታውቂያለሽ?
Wow፣
አንድ ሰውዬ ነው የሞተው።
ልክ ነው።
የእነ አክዓብ ቤት የፈረሰው እሱ ደም እየተጠራ ነው። ንጹሑን የዳሙን የናቡቴን ደም አፍስሳችኋል እያለ ነው። ሚስትየውም ስትበታተን፣ ንጉሱም ሲወጋ የናቡቴ እየተጠራ ነው። በቃ አንድ ድማሚት ነው የሆነው። ያንን አመፅ ያፈራረሰው ደም የሱ ደም ነው። በዘላቂነት ግን መሬቱ አሁንም እነሱ ነው የሚሆነው። በአጓጉል በመንገድ ምናምን መነጣጠቅ ይቻላል። ዝም ብሎ አሽቃብጦ የሆነ ነገር መሆን ይቻላል። ግን እውነትን ይዘሽ ደግሞ የሚመጣን ነገር ለመቀበልም መወሰን ጥሩ ነው። ከባድ ነገር ደስ ይላል። የምታውቂው ነገር፣ እውቀት የሚጠይቅ ነገር፣ ግራ ቀኝ የሚጠይቅ ነገር፣ ማሰብ የሚጠይቅ ነገር፣ መንፈሳዊ መሰረትን ያለው ነገርን የሚጠይቅ ነገር ማድረግ በጣም አሪፍ ነው። እንደሱ የሚደረግ ከሆነ ውጤቱ በጣም ቆንጆ ይሆናል። አሁን ምን እናድርግ ካልሽኝ ሰው ከባድ ነገር ይምረጥ። አሁን የምታየው ሀገሩም ሀገራችንም ላይ እንግዲህ እኔ ቀላል አይደለም። እኔ ሀገሬን በጣም ነው የምወደው ብዬሻለሁ። እኔ በደርግ ጊዜ ልዘምት የነበርኩ ወታደር ለመሆን የመጨረሻ እዚህ አሜሪካ ኤምባሲ አጠገብ Navy ቤት መጥቼ ተመዝግቤ ልዘምት አንድ ቀን ሲቀረው ጋሽ መንግስቱ፣ ኮሎኔል መንግስቱ ኃይለማርያም ወደ ዚምባብዌ ኮበለሉ።
አይገርምም? ቅድም ሳስብ ነበረ እኔ ቸሬ ውትድርናን ያውቃል ፈልጎት ያውቃል ምናምን የሚል ልቤ ውስጥ እየተመላለሰ ነበር።
መሄጃችን ሮብ ልንሄድ በጣም ነፍሴ እኮ ነው። ይኸውልሽ የእኔ ዘመዶቼ፣ አጎቶቼ ጄኔራሎች ምናምን ናቸው።
አይገርምም? Okay
አጎቶቼ ምናምን ሻለቃ፣ ሻምበል ምናምን ናቸው። ወታደሮች ናቸው ዘመዶቼ በሙሉ። በቃ እያየን ያደግነው ሰልፍ። ለምንድን ነው ወታደር መሆን የፈለግከው በይኝ።
እሺ።
ሀገሬን በጣም ወዳለሁ። የኔቪዎች ልብስ በጣም ነበር የመስጠኝ።
ኦ ልብሱ ጭምር
ነጩ ልብስ፣ ቶክሱ፣ የልብሱ ቶክስ እንትነቱ ምናምን ልብሱ ምናምን my God እንዴት ደስ እንደሚበቃ እንዴት እንደሚያምሩኝ።
ቀጥ ምናምን
ወታደር በጣም ነው የምወደው። የድሮ ወታደሮች ልብሳቸው አሁን እኮ የታኙ እኮ የተተፉ የሚመስሉ ናቸው። ልብሱ ምናምን እንደዚህ አይደለም።
እንደዚህ አልነበረም እኮ።
የበፊቱ ተኩሱ አይቅልቅል ነው። ቀጥሎ ሶስት መስመር አለው ከኋላ ፋቲኩ ቀጥ ያሉ ልብሳቸው፣ ጫማቸው ዲሲፕሊን ናቸው።
ዲሲፕሊን ጭምር እኮ አለው በዛ በልብስ ውስጥ እኮ።
እዚህ መጥተሽ ስብር ሰላምታ ስጣጡ ማይቅ እኔማ ሀገሬን ምናምን ብዬ አልተሳካልኝም። እንግዲህ የመጨረሻ አይ ነው ምንም ጥያቄ የለውም።
ግን እኮ አሁንም ወታደር ነህ። ከዚህ በላይ ወታደርነት አለ እንዴ?
ምንም ጥያቄ የለውም።
የጠላትን ሰራዊት የምታጠፋ፣ ከሰው አይምሮ ውስጥ የማያስፈልጉ ነገሮችን የምትነቅል፣ ይሄ በጣም ከባድ የሆነ ወታደርነት ነው።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
ሽልማቱ ፊት ለፊት የማይታይ፣ reward ኡ ፊት ለፊት የማይታይ፣ ሰው ህይወት ውስጥ ነዋ ምዘራው።
አዎ
ሰው ህይወት ውስጥ መግባት ከባድ ነገር ነው።
እውነት
ረጅም ሰዓትህን ቢሮ ክፍት ነው ሁልጊዜ፣ busy አይደለም እና ሰዎች ቢሮ መጥተው አገልግሎት ይወስዳሉ።
አዎ አዎ
እኔ የሚከብደኝ ነገር አለ። የሰው ችግር ስሰማ በቃ ድቅቅ ነው የምለው። ብዙ ጊዜ በ life ኣችን ራሱ እኔ ራሴ ፍርክስክስክስ ብዬ መጥቼ ጠጋግነህ እንደዚህ ሰው አድርገህ ከዛ በኋላ የመለስከኝ ብዙ ቀኖች አሉ እና በጣም ብዙ የሰው ችግሮችን መስማት እንደገና ለዛ መፍትሄ መፈለግ እንዴት ታየዋለህ? ይሄ የህይወት አንድ አካል ስለሆነ።
እውነት ነው። አሁን ብዙ ሰዎች ይላሉ፣ ድሮም አብረውኝ የሚያገለግሉ ወንድሞች ምናምን ጠዋት ተጀምሮ specially counseling ኡ ሰው 9 ሰዓት 10 ሰዓት ወረፋ ይዞ 70 ሰው 80 ሰው ይሰለፍ ነበር። በሶ እየጠጣን ቀን ሙሉ ነበር የምንሰራው። እና አይደክምም እንዴ አታዩ ይለኛል ሰው። እኔ አንድ ብዙ ሰው ምናልባት የማይረዳው ነገር ያልገባው ነገር ቢኖር እኔ አይደለሁኝም። እኔ እኮ already ያለቀልኝ መጽናናት ፍለጋ በጣም ፈልጌ ያጣው የሞትኩ ሰው ነኝ።
Wow
እኔ የተጽናናው ሰው ነኝ። እኔ ሁል ጊዜ ቢሮዬ ስገባ እባክህ እዚህ ወንበር ላይ አንተ ተቀመጥ፣ እኔን ጭንህ ላይ አስቀምጠኝ፣ አዎ አግዘኝ፣ በቃ አንተ ነው የምትረዳቸው ሰዎቹ።
እግዚአብሔር
እኔ በምኔ ምን አለ? እኔ እኮ ምንም በምድር ላይ እኮ ይኸውልሽ፣ ይሄ ዝም ብሎ ለማለት አይደለም።
ስጋና ደም ምን ያደርጋል?
በጣም ምስኪን ምንም ነገር የሌለው ሰው ቢኖር ቸሬ ነው።
ከሁሉ የማንሰውን እንዳለ ጳውሎስ ሕያው እግዚአብሔር ምስክር። እግዚአብሔር ራሱ በቃ ሲፈልግ ምናምንቴ አይደለም የሚጠቀመው፣ ምናምንቴውን ሰው እኮ አንስቶ ነው ያቆመው። ስለዚህ የሚነገሩትን ነገሮች እኔ አይደለሁም የምሰራቸው። እኔ እዛ ቦታ ስቀመጥ የጌታ መጽሐፍ እኛስ የክርስቶስ ልብ አለን ነው የሚለው። እኔ በክርስቶስ ልብ የእሱን ነው የምነግረው፣ የእሱን ነው የምሰጠው፣ እሱ የሚላቸውን ነው የምለው። እኔ master ኡ እኮ አለ። እኛ ቁጭ ብለን የምንሰራው የምንፈጥረው ነገር የለም፣ እንደሱ የለም፣ የለም። በእሱ ኃይል ነው የሚሰራው፣ በእሱ ጸጋ ነው የሚሰራው። አንዳንድ አይምሮ የሚይዙ ሀሳቦች ሲመጡ በርከክ ብዬ ለባለቤቱ ይኸውልሽ አስትዬ ሶስት ነገር ሁልጊዜ በ life ሽ ውስጥ አለ። የአንቺ ድርሻ አለ፣ የቀን ድርሻ አለ፣ የእግዚአብሔር ድርሻ አለ።
እሺ፣ የቀን ድርሻ።
የቀን ድርሻ አለ። ብዙ ሰው አሁን stress አረኩ በጣም ኪዲክ ምናምን ምናምን ሲል ካገኘሽው ወደ check አድርጊው ትንሽዬ እግዚአብሔር ልሁን እያለ ነው። የራሱንም የቀንንም የእግዚአብሔርንም ጠቅሎ ሲይዝ ሰው በሽተኛ ይሆናል፣ ይወጠራል።
Okay።
የአንቺ ድርሻ ምንድን ነው? ዛሬ ላይ ድርሻሽን ተወጥተሻል። ማድረግ ስላለብሽ ነገር እርግጠኛ ሁኚ ስለማድረግሽ። ከዚህ ስቱዲዮ ወጥተን ቤት ለመድረሳችን ምንም ዋስትና የለን። እኔ አላውቀውም፣ ስለ እሱ አልጨነቅም። ስለ ዛሬ ነው የምጨነቀው። ዛሬ ሚስቴን ወድሻለሁ ብዬ ወጥቻለሁ። ልጆቼን አቅፌ ስሜ ወጥቻለሁ። በጣም እንደምወዳቸው ነግሬያቸዋለሁ። በስልክም ማት ጊዜ ወይ አምስቴ ወይ ስድስቴ አውርተናል። ዛሬ እንደምወዳቸው ነግራለሁ። በልቤ የመጡትን ሰዎች ደውዬ በደንብ appreciate ማድረግ ያለብኝ ብያለሁ። መደወል ያለብኝ ሰዎች ጋር ደውዬ እንደምወዳቸው እንደማከብራቸው ለነሱ ያለኝን ነገር መንገር ያለብኝን ነግሬያለሁ። አለቀ። ስለ ነገ የማውቀው ነገር የለም። ዛሬ ስለ መኖሬ የኔን ድርሻ ነው የምወጣው። ቀን የሚሰራውን ቀን ይሰራዋል። የኔ ድርሻ አይደለም እሱ። እግዚአብሔር ደግሞ አለ፣ ሉዓላዊ አምላክ፣ በጣም አስገራሚ አምላክ፣ በአንድ ጀንበር ድሃ ማድረግ የሚችል፣ በአንድ ጀንበር ባለጠጋ የሚያደርግ፣ በአንድ ጀንበር ሰበር የሚሰራ አስገራሚ ሰበር ያለው
ሰበር ተሰርቶለት የማያውቅ፣ ዜና ተሰርቶለት የማያውቅ።
amazing የሆነ አምላክ እኮ አለ። እና እኔ ለእሱ መስጠት ያለብኝን ሉዓላዊ ነው። እኔ ሁሉን አውቃለሁ ምናምን አይደለም። ድሮ ድሮ ይኸውልሽ ብዙ ሰዎች ሲጠቀሙት እሱን ቃል እሰማ ነበር። እግዚአብሔር ያውቃል የሚል ቃል፣ እግዚአብሔር ያውቃል ይላሉ እናቶችም። አሁን ግን የለም።
አንተ እሱ እኮ ነበር ኢትዮጵያን ቀጥ አድርጎ ያኖራት።
እግዚአብሔር ያውቃል እንዴት ትሆኛለሽ ሲባል
ዝግትግት ሲል ተይው እባክሽ እግዜር ያውቃል። Wow እውነትም እግዜር ያውቃል።
አሁን የለም። እግዚአብሔር ያውቃል አሁን የለም። ሁሉንም አውቃለሁ የለም።
እውነት ትተዋል።
ብዙ ሰው እዚህ ውስጥ ገብቶ ሁሉንም እኔ ያውቃለሁ እያለ ደግሞ የሚያውቅ መስሎት ነው እኮ። አያውቅም እኮ ብዙ ሰው አያውቅም እኮ። የሚያውቅ መስሎት ይተነትናል ብዙ ነገር፣ ምንም ነው የማያውቀው። የሆነች በአይን ማትታይ ቫይረስ ስትመጣ ይኸው ድራሹ ገብቶ ጉድጓድ የገባ ማህበረሰብ ማለት ነው።
እኮ
ዓለም በሙሉ የሚያውቅ መስሎት እግዚአብሔር ያውቃል።
እግዚአብሔር ያውቃል።
የእግዚአብሔርን ለእግዚአብሔር ትሰጫለሽ፣ የቀንን ለቀን ትሰጫለሽ። በቀን የሚሰሩ ነገሮች አሉ። ለዚህ ነው ጌታ ኢየሱስም ለቀኑ ክፋት ይበቃዋል፣ ለቀኑ አትጨነቁ አለ። ራሱ ይዞት የሚመጣው ክፋት አለ። ያሳዝነኛል። አንዳንድ ሰዎች አሁን የሚቀጥለው ዓመት እንትን ነው ምናምን ሲሉ እኔ ተው እላለሁ። ምክንያቱም እኔ ቀንን አላምንም።
Wow
ይገርምሻል አስትዬ፣ እኔ ቀን ጠፍጥፎኛል።
በጣም
ሰኞ ለማክሰኞ፣ ማክሰኞ ለሮብ እየተቀባበሉ ነው ድራሼን ያጠፉት። እኔ ቀን አላምንም።
አንድ ቀን ስንት ነው እስክትል አይደል?
እሱን ነው የምልሽ። እንዲህ ቀን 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 በጣም comic ነው እና አላምንም ቀን እኔ አላምንም ቀንን አላምንም።
2 24 ሰዓት ብቻ ነው። Wow
ቆየው ረጅም ዓመት ሆኖኛል። ቀን አላምንም።
wow
እኔ ቀን የቀንን ባለቤት ነው ማምነው፣
በጣም የሚገርም።
ባለቤቱን ነው ማምነው። ስለዚህ አንዳንድ ጅሎች ምስኪኖች ዛሬ ላይ ቁጭ ብለው 2014 2015 አንደኛ ምናምን የሚሉትን ነገር አቁመው የ2015 ባለቤት ላይ አይናቸውንና ጆሮአቸውን አድርገው ይልቅ እየዞባቸው የመጣውን ክፋት ማሸነፍ የሚችሉበት መጽሐፍ ቀኖቹ ክፉዎች ናቸውና ዘመኑን ዋጁት ነው የሚለው።
Okay
መግዛት አለብሽ።
ለነገ ክፋቱ ይበቃዋል ነው እኮ የሚለው።
የነገን ይዞት የሚመጣው ክፋት አለ መስሎን አይደል? አሁን እኔ 2000 ሚሊኒየም በጣም ይገርመኛል። ሚሊኒየም ሲመጣ የነበረ ጭራ መጥረግ፣ የነበረ ጫጫታ፣ የነበረ ጉድ እንዴ!
አምስት
ከሚሊኒየም በኋላ ምን ችግር ይኖራል ብለሽ አስበሻል?
በቃ ሌላ ነገር ውስጥ ምንገባ ነው የሚመስለው።
ሌላ ታምር ነው። ቀንም ጠቅላይ ሚኒስትሩ አገር ልብሳቸውን ለብሰው ሁሉም ደንሶ ምናምን ሚሊኒየም ተብሎ አቀባበል ተደርጎለት ሚሊኒየም ይዞብን የመጣ ጉድ የምሬን በቃ አለቀ።
ከዛ በኋላ ኑሮውን ላይ የተወደደው እኮ
አንድ ወዳጄ ምን አለ፣ ከዛ በኋላ እኮ ነው ዳቦ እምቡጥ አለው የለውም ብለን እንደ አስኳል ማየት የጀመርነው አለ። ከሚሊኒየም
ከሳ ዳቦ ራሱ
በኋላ ፍርክሽክሽክሽ የሚል ነገር ሆነ። ዳቦ ራሱ ኑሮ
ሰው ከቀን ሲቀድም ማለት ነው።
ሰው excite በቃ አይሆንም፣ አይሆንም፣ አይሆንም።
ይሄ አየህ የሌለ expectation ውስጥ ሲገባ ራሱ ላይ
ቀን ምንም ይዞ መጥቶ አያውቅም። ቀን ምንም ሰጥቶ አያውቅም። የቀን ባለቤት ነው የሚሰጠው። እግዚአብሔር መቼም ሰው ሁሉ ቀን ቀን ሲል እስኪያዩት ድረስ እንዲህ ብሎ የሚያያቸው ይመስለኛል ሰዎች።
አይደል?
መቼ ነው እኔን የሚፈልጉት ብሎ የሚያይ ይመስለኛል።
መቼ ነው የሚያየው?
መቼ ነው እኔን የሚናፍቁት? እንደ ድመት ድመት ድመት፣ እኔ አንድ ድመት ነበረችኝ ድሮ እና ስሟን ከጠራው የሰው ስም ስለነበር የሰጠናት የሚቀየሙ ሰዎች እንዳይኖሩ እና አዎ እና ድመት እነግርሻለሁ እና ታስቸግረኝ ነበር።
በኋላ ትነግረኛለህ።
መጽሐፍም ክፈቺ የምትበይ ነው የሚመስላት። ሚያው ትላለች።
ኦ
እንግዳ መጣ ቁጭ በል ሚያው ገበታ ላይ ሞት። ከዛ እኔ እግሬ እንደዚህ አሾልኬ ቅው አደርጋታለሁ በእግሬ ፍንግልትልና መልሳ መታ ትመጥብጫዋለች። የማደርገው ቁርስ አድርጌ ስሰጣት እየተናደድኩ ነው። አታየኝም። እኔ በኋላ እንገናኝ ብያለሁ። አታውቅም። እሷ ጉዳዩ አይደለም። የሰጠቻትን ይዛ ገብታ ስርቻ በልታ አፏን ጠርጋ አሁንም ትመጣና ሚያው ነው የምትለው። እኔን አታየኝም። ፊቴ ስኮሳ አታይም።
ሰጪውን አታይም ስጦታውን እንጂ ሁሌ የድመት መንፈስ የተመታ ይሁን።
ድመት ድመት እጅ እጅ ነው የሚያው። አዎ ድመት ቁም ነገር ድመት ብቻ ሚያው። የሆነ ችግር ሲመጣ ሚያው ሚያው ሚያው።
ሚያው።
እግዚአብሔርንም ሲጠይቅ ሚያው። እግዚአብሔርን መጽሐፍ ቅዱስ እኮ አስቀድማችሁ የእግዚአብሔርን መንግሥትና ጽድቅ ፈልጉ የሚለው ፊቱን ፈልጉት ነው።
ዋ አስቀድማችሁ የእግዚአብሔርን ጽድቅ
ፈልጉ፣ ሌላው ይጨመር። አሁን ሰው እጅ እጅ ነው የሚያየው። እግዚአብሔር እንትን ስጠን እንትን ስጠን ሲሰጥም ታይቷል እኮ እኔ
ሲሰጥም እኮ ደግሞ አስቀምጦት even የተሰጠውን ነገር አጣጥሞት በስነ ስርዓት ሳይጠቀምበት ሌላ እንደገና ሌላ ስጠኝ አይደል የሚለው።
እኛ እንትንም አለን እኮ ቢል ከፍትፍቱ ፊቱ ቢባል
ኦ
ጥሩ ነው እኮ። ከፍትፍቱ ፊቱ ነው የሚሻለው።
okay።
ፊት ማየት ነው ያለብን እኮ። ግን እዛ ጋር ስንመጣ የለንም፣ ያው ነው በቃ ስጠን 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 ስጠን። ልክ ሲሰጥ እኔ ያስቁኛል፣ እናቶች ራሳቸው ያስቁኛል። ኑሮ እርክስ ሲል ጥንቡን ጣለ ነው የሚሉት። አሁን ቲማቲም ዛሬ ገበያ ሄጄ ጥንቡን ጥሏል።
በጣም
ቋንቋው ራሱ
appreciate ራሱ አይደረግም።
እግዚአብሔር ይመስገን ምን በላው ሰጠን፣ እግዚአብሔር ይመስገን የዘራነው በቀለልን፣ እግዚአብሔር ይመስገን አይልም ብዙ። ምን አሁንማ ረክሶ ኧረ በእናትሽ ጥንቡን ጥሏል ነው የሚሉ። ማን ነው እሱን የሰጠን? ይኸውልሽ እኔ ይሄን ስሰጥሽ ይሄንን አክብረሽ የምትወስጂው እኔን ስለምትወጂ ነው። አክብሮት ይኖረዋል። ለስጦታ አክብሮት የምንሰጠው ለሰጪው ክብር ሲኖር፣ ለስጦታ አክብሮት የምንሰጠው ሰጪውንም አናከብር ከሆነ ስጦታውንም አናከብር። ምንም አይነት ሰው ቢሰጠው ምንም አይመስለውም።
ምንም ነገር አያከብርም።
አንዳንድ ሰው
እንደውም በመቀበል ብዛት አንዳንድ ጊዜ ይቀበላል። ከጠዋት ስንነሳ ጀምሮ አየር፣ ፀሐይ፣ መሬት ራሷ እልም አለ ማለቷ፣ ሰማይ አለን፣ የቀኖች መቀያየር፣ የተሰጠን ነገር ላይ ነው ብዙ ነገሮችን የምንሰራው ምን የምንለው።
አዎ focus ሰጪውን አናየውም።
እና እግዚአብሔርን የረሳ የሆነ አንድ ሰው ነበረ። እግዚአብሔር ረስቷል በቃ። እና ብዙ ነገሮች በሳይንሱ በጥበቡ ሰማይ ደርሷል። ስለዚህ እግዚአብሔር አንተ በጭቃ አይደለ ሰው የምትሰራው፣ አሁን እሱን ትተህ ሰዎች ይዋለዳሉ አይደለ? ግን አንተ የመጀመሪያ ቀን የፈጠርከውን ሰው ከፈለግክ እኔ እኮ አሁን በቃ ደርሼበታለሁኝ፣ I don't need you anymore፣ አታስፈልገኝም፣ ያንን መስራት እችላለሁ ይለዋል።
አዎ
ይለውና እሺ ትሰራለህ? ሰው ችግር የለም ስራ በቃ ጀምራ እኔም እንደገና እኮ መስራት እችላለሁ ይለዋል እግዚአብሔር።
አዎ
ከዛ ሰውየው ጎንበስ ብሎ አፈር ሊያነሳ ሲል ነው በየራሳችን አፈር አለው።
አይ ደስ ይላል፣ ደስ ይላል፣ ደስ ይላል።
ማ በፈጠረው አፈር ላይ እና
አዎ የኔን material ልቀቅ፣ በራስ ስራ
ልክ እዚህ ጋር ሲደርስ እንዴት ቀጥ እንደሚላየህ የራሱን አፈር እንኳን መስጠት ያልቻለ አየሩን እንኳን እኮ እግዚአብሔር ቢወስድበት ማስተዋያውን ሰውነቱን ራሱ እኮ ቢወስድበት ሳር እንደጋጠው አውሬ እንደሆነው ልክ እንደዛ የሚሆን ሰው በተፈጠረበት ምድር ላይ መኖር እስኪያቅተው ድረስ ሌሎችን ማኖር የማይችልበት ደረጃ ይደርሳል።
እቺ አዎ አውሬ እውነት ነው።
እና አሁን የመጨረሻ ጥያቄም ሳይሆን እንደ ሀሳብ እንድታብራራልኝ የምፈልገው ብዙ ጊዜ ስለ ሞት ሰዎች ይረሳሉ።
እሺ እሺ
አንተ ደግሞ ብዙ ጊዜ focus አድርገህ ትነግረናለህ ይህንን ነገር እና የምንሞትባት ዓለም ላይ ነው አይደለ እየኖርን ያለ ነው። ስለዚህ ገዢም ሁን ተገዢም ሁን ለማደግ እንፈልግ ሄደን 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 ድግ ብለን የሆነ አክሊል አይደለም እኮ በልካችን የተሰራች አራት ማዕዘን ጉድጓድ ውስጥ እና ወረፋ ጠባቂዎች ነን። ወረፋ ላይ ሆነን ነው ሁሉ የምናደርገው። ሰው እዚች ዓለም ላይ በጋራ እንዴት እንኑር?
ድጋሚ ነው ያው እንትኑ ግን ሞትን የሚያስብ ሰው እንዴት ነው መኖር ያለበት?
አዎ አዎ
የእምነት ሰዎች እሳ በተለያየ እምነት ውስጥ ግን አንድ ዓለም ላይ ነው የምንኖረው። ለሰዎች ፍቅር ነው መስጠት ያለብን አይደለ? እንዴት ነው አቻችለን ተቻችለን መኖር ያለብን ችን life ኣችን?
ጥሩ ነው። ምንድነው መሰለሽ፣ እንደ ከእምነት ቤት ልነሳና የእምነት ቤቶች ኃላፊዎች፣ መሪዎች፣ የኔ ቢጤ አገልጋዮች ጠያቂ እንዳለባቸው ማወቅ አለባቸው። ተጠያቂነት አለ። ይህንን በፍጹም መዘንጋት የለባቸው። ምክንያቱም ወክለውት ያሉት እሱን ስለሆነ ያለቤት አለው ስራው ምንድነው ስሩልን ያለው ነው። ስጠቀልዩ ሁለት ነገር ነው ያለው። በየትኛውም እምነት ጋር ብትወስጂ ሁለት ነገር ነው ያለው። አንደኛ ሰዎች እኔን በፍጹም ነፍስና ልብ ሀሳባቸው እንዲወዱኝ፣ ሁለተኛ ባልንጀራቸውን እንደራሳቸው እንዲወዱ ነው። ተጠቅሎ ህጉ እዚህ ውስጥ ነው የገባው። ትምህርቶች ሁሉ እዚህ ውስጥ ነው የሚያጠነጥኑት። ከዚህ ውስጥ ነው እያወጣሽ የምታስተምሪው። ስለዚህ የእምነት ቤት የምናስተምርና የሚያስተምሩ ሰዎች ይሄ ነው ስራችን እንጂ አሁን የተለያየ ሀሳብ ያላቸው የተለያየ ርዕዮተ ዓለም የሚያራምዱ ፖለቲከኛ እየመጡ የሚሰገሰጉበት ጎሬ አይደለም እምነት ቤት። እምነት ቤት እነዚህ ሁለት ትምህርቶች ነው የሚሰጡት። ሰው አምላኩን እንዲወድ፣ ባልንጀራውን እንዲወድ። ስለዚህ እንዴት ነው በሰላም የምንኖረው ከተባለ መምህሮቻችን ይህንን ማስተማር አለባቸው። እግዚአብሔርን ወደውት እግዚአብሔርን እንድንወደው ማድረግ አለባቸው።
ወደውት።
እነሱ ወደውት፣ እነሱ ነፍሳቸው ወደውት፣ እኔ የማልወደው ልጆቼ እንዴት እንዲወዱት አደርጋለሁ? ሰነፍ መሆን የለብንም። እኔ የማልወደው ልጆቼን ውደዱ ማለት ትክክል አይደለም። ምሳሌ ሆነን እኛ የምንወደውን ልጆቻችን እንዲወዱት፣ እኛ የምንወደውን ምዕመኑ እንዲወደው አድርገን፣ እኛ ባልንጀሮቻችንን ወደን ልጆቻችን አጥር የሌላቸው ሌሎችን ሰዎች የሚወዱ። ባልንጀራ ማለት ስልክ የሚደውልልን ማለት አይደለም። ልጅ ስናስገርዝ አይን የሚይዝ ማለት አይደለም።
በጣም
ባልንጀራ ማለት የሰፈር ሰው ምናምን ይሄ በጣም friend ኣችን ማለት አይደለም። በምንም የማንገናኘው ማለት ነው። ሂድና ባልንጀራ ከኢየሩሳሌም ወደ ኢያሪኮ የወረደውን ሰው መጽሐፍ ሲያስተምር ወንበዴዎች የደበደቡትን ሰው ካህኑ አልፎታል፣ ሌዋዊው አልፎታል። ደጉ ሳምራዊ መጣና ረዳው አለ። ገንዘቡን invest አደረገበት። ያለውን definition ይሄ ነው።
የባልንጀራ definition አይገርምም?
አንተም ሂድና ይሄን አድርግ አላለውም፣ እምነት አላለውም።
ብሔርህ ምንድን ነው አላለው፣ ከየት ሰፈር ነህ አላለው፣ አብረን ተምረናል አላለው።
ይሄ ነው። እንዴት እንኑር? ምንም ድንበር የለኝም። እኔ አሁን ነገርኩሽ፣ እኔ ሙስሊም ወዳጆች አሉኝ፣ ኦርቶዶክስ ወዳጆች አሉኝ። እኔ ሰው ይሁን በቃ ሰው ይሁን፣ እንደ ሰው መጀመሪያ communicate እናድርግ። በቃ አለቀ እኮ። ይሄ አሁን ችግሩ ምንድነው? የሚመግቡን ሰዎች፣ ሃይማኖቱን የሚመሩት ሰዎች እንደ ቄራ በግ ነጋዴ ቀለም እየቀቡ በቀለም እያለያዩታል። አይተሽ ከሆነ በጎች ናቸው፣ ቢጫ ቀይ ምናምን ቀብተውት በጎች እኮ አብረው ተሸታተው እኮ አብረው የሚግጡ ናቸው። ግን የኔ የኔ ብለው አጥር ሰርተውባቸው ከደብረ ብርሃን የመጣውና ከሰሜን የመጣውንና ከደቡብ የመጣውን በግ አብረሽ ብታስቀምጫቸው አብረው ነው የሚግጡት። መጋቢዎቻቸው ግን እረኞቻቸው ግን አብረው እንዳይግጡ ይከለክሏቸው።
Wow.
ያንተ አይደለም ይሄ አዳለል በግ አይደለም ይሄኛው እንትን ጦስኝ አልበላም፣ ጦስኝ ካልበላ ጋር አብራቱን ምናምን ይሉታል። ግን ተፈጥሯቸው በግ ነው። አብረው ወዲያው እንደተገናኙ አይዋጉ። መሪዎች ናቸው ውጊያም የሚያስለምዷቸው። በልተን ያን ሲመጣ ውጋው እንዳታቀርበው ብለው የሚነግሩት እነሱ ስለሆኑ፣ ስለዚህ የኔ ቢጤ የሚያገለግሉ በየትኛውም እምነት ውስጥ ያሉ መሪዎች በኃላፊነት ስሜት ሰው እግዚአብሔርን እንዲወድ፣ አምላኩን እንዲወድ፣ ሰው ባልንጀራውን እንዲወድ። ባልንጀራ ጎረቤት ይሆናል፣ ሌላ እምነት ያለው ሊሆን ይችላል። ምንድነው መውደድ እኮ ማለት እኛ እምነት ውስጥ እኮ ማምጣት አይደለም፣
እውነት ነው።
ያለምንም ገደብ መርዳት ነው። ሰውየው እኮ ሄዶ ከፈለና ረዳው፣ አበደረው አይልም፣ ረዳው። ሰውየውን invest አደረገበት። የት ቀበሌ ነህ፣ የት ነው ዘርህ፣ ስምህ ማን ነው ምናምን አላለው። በሞትና በሕይወት መካከል ካነሰ ደግሞ መጥቼ እጨምራለሁ። ይህንን አለና ኢየሱስ ዞር ብሎ ከነዚህ ከሶስቱ ባልንጀራ ለዚህ ሰው ማን ነው አለው። ይሄ ነው ሰው፣ አንተም ሂድና ይሄን አድርግ።
ስለዚህ ጓደኛ የለኝም ምናምን ማለት አንችልም።
የለም ባልንጀራ የለም ባልንጀራ ሄደሽ የምትሰሪው ነው።
ባልንጀራ ፍለጋ ዛሬውኑ እንጀምር። እንደ አዲስ ነው የሰማሁት።
ሄደሽ invest የምታደርጊበት ነው።
የምትቀበለው ሳይሆን ያለ መልስ የምትሰጠው።
ያለ መልስ የምትዘሪበት፣ ያለ መልስ የምትወጂው፣ ያለ መልስ ፍቅርም ፈገግታ የምትሰጪው። መተዋወቅ የለብሽም ሰላም ለማለት ሰው ለምንድነው ሰላም የማትይው ሰው? የግድ ሰው ሰላም ማለት አለብን። እንደምን አመሸ። ድሮ እኮ እንደሱ ነበረ። እንደምን አደሩ ጋሼ ተብሎ ሰው ሰላምታ ባልንጀራ የምናውቀው መሆን የለበትም።
መንገድ ላይ ስታልፍ
የምንረዳው ሰው የምናውቀው መሆን የለበትም። የኛ church፣ የኛ ህብረት፣ የኛ መስጊድ፣ የኛ ቤተክርስቲያን ሰው መሆን የለበትም። ሰው ይሁን። እንዴት እንኖር ካልሽ እንደዚህ ነው የምንኖረው።
ሄደን invest አድርገን በቃ ይሄ ነው የሚያኖረን። ይሄንን ከነቀልነውስ እንዴትም መኖር አንችልም። ሄደን የምንሰራበት ነው፣ ደግነት የምናረግበት፣ ቸርነት የምናረግበት። እንዴት እንኖር ስላልሽ የሚኖረው እንደዚህ። ይሄ እኮ ይኸውልሽ፣ ይሄ ማለት ይኸውልሽ የዘላለም ሕይወት ያገኘ ሰው የህይወት መልክ ነው።
የዘላለም ሕይወት አገኘው ሲል መልኩ ይሄ ነው።
በቃ እምነት አለኝ ካለ እኔ ገነት እገባለሁ ጀነት እገባለሁ ምናምን ካለ ሰው ይሄ ነው ህይወቱ። ይሄ መልስ የተመለሰው የዘላለም ሕይወት ጥያቄ ላለው ሰውዬ ነው።
የሚገርም።
የዘላለም ሕይወት እንዳገኝ ምን ላድርግ ሲል እንዴት ነው የምታነበው አለው። አነባበብህ ነው የሚወስንህ አለው። አይገርምሽ? ብዙ ሰው እንዴት ነው ያነበበው እምነቱን? እኔ ያነበብኩትኝ መጽሐፌን ሳነበው ለጻድቁም ለኃጢአተኛውም ፀሐይ አይወጣልም የሚል አንብቤያለሁ። እኔ ያነበብኩት እግዚአብሔር የሁሉም ነው። እንደ ጠርሙስ አፍ እንዲህ አጥብቤ የምከተው እግዚአብሔር አይደለም። ለኃጢአተኛውም ለጻድቁም ፀሐይ የሚያወጣ ነው። ሁሉንም የሚወድ ነው። ያለ ገደብ ፍቅርና ምሕረት የሰጠ ሁሉም እጁን ከፍቶ ፍጥረትን ሁሉ የሚያኖር አምላክ ነው። እንዴት ነው ያነበብሽው? ይሄን
የሚገርም ነው።
አነባበብሽ ነው እኮ። እንዴት ነው ያነበብከው አለው። እኔ ሳነበው እግዚአብሔር አምላክህን በፍጹም ነፍስ ኃይልና ነፍስ እንትን ውደድ ባልንጀራህን በቃ እኮ አንተ ገቢ ነህ አለው ሲለው፣ እሺ አውቀዋል ገቢ ነህ ሲለው ባልንጀራዬ ማን ነው አለው።
አውቀዋል። Wow
እንደ ራሴ እንደወደው ማን ነው ባልንጀራዬ ሲለው ሰራለት ኢየሱስ።
ወይ ጉድ!
ሄደ invest የምታደርግበት ይሄ ነው ኑሮ አለ። የዘላለም ሕይወት በእጄ አለ፣ እኔ የዘላለም ሕይወት አለኝ፣ ከእግዚአብሔር ጋር ነው ፍጻሜ የሚል ሰው የሚኖረው እንደዚህ ነው።
ይገርም።
መጽሐፍ ቅዱስ አሁንም ድረስ ወንድሙን የሚጠላ ነፍሰ ገዳይ ነው፣ ነፍሰ ገዳይ ደግሞ የዘላለም ሕይወት እንደሌለው እናንተ ታውቃላችኋል። ወንድሙን የሚጠላ ሰው እስካሁን ድረስ በጨለማ ይኖራል ይላል ዮሐንስ መልእክት ላይ። እስካሁን ያለው በጨለማ በየትኛውም እምነት ውስጥ ቢሆን
ራሳችንን መመልከት ነው ያለብን።
እስካሁን በጨለማ ነው የሚኖረው። እምነት ቤት ውስጥ መጥቶ ሊሆን ይችላል። የእምነት እንትን ሊኖረው ይችላል። መልክ ሊኖረው እስካሁን ያለው ጨለማ ውስጥ በጣም ብዙ ሰው እምነት ውስጥ ቁጭ ብሎ ጨለማ ውስጥ ነው። እስካሁን በጨለማ ወንድሙን የሚጠላ ከሆነ ነፍሰ ገዳይ ነው። ነፍሰ ገዳይ ዘላለም ሕይወት የለውም፣ የሚጠላ ነው የሚለው። አይሽ መግደል ሆኗል መጥላት። ተግባሩ አይደለም ግን ልክ ሲገለው ገደለው አይልም። ልክ ስትጠዩ ይሄ ብሔር የኔ አይደለም፣ ይሄ ዘር የኔ አይደለም ስትጠዩ ገድለሽዋል። እግዚአብሔር የሚወስድልሽ ገደለችው ብሎ ነው። ተግባሩን አያይልሽም። አዲስ ኪዳን እንደሱ ነው የሚያስተምረው። ዝሙት ሄዶ ሲተኛ አይደለም አመንዝሮ ሲመኝ አመንዝሯል ብሎ ነው የሚጽፍለት።
Motive ህ።
ይሄንን ነው ማድረግ። እንዴት እንኑር ካልሽኝ የዘላለም ሕይወት ጉዳይ ጥያቄያችን መሆን አለበት። እዚህ መሬት ላይ 30ም 40ም 50ም ትኖሪና አፈር ትገቢያለሽ። ቅድም እንዳልሽው ሞቱ አይቀርም። እያንዳንዱ ሰው የራሱ ሞት አለው። ማንም የማንንም አይሞትም። አይሞትም። አንዳንድ ሰው ቁርምድምድ ብሎ በሐዘን ምናልባት አሁን የሚመለከቱት ሰዎች ይሄንን ቢወስዱ ጥሩ ነው።
Okay።
በሐዘን ያሉ ቤት ሚስት ያጣ፣ ባል ያጣ፣ እህት ያጣ፣ ወንድም ያጣ፣ እናት ያጣ፣ አባት የሚወደውን ያጣ ብዙ ሰው አለ እና በሐዘን ስብር ብሎ ቁጭ ብሏል። ምክንያቱ ደግሞ ሞት በጣም የማይለመድ ነገር ስለሆነ። ግን አንድ ነገር ማወቅ አለባቸው። የሞቱት ሰዎች የራሳቸውን ሞት ነው የሞቱት።
ማንም የማንን ሞት አልሞተም።
የማንንም ሞት የሞተው አንድ ብቻ ነው።
እውነት ነው።
የሁሉ የዓለምን ሕዝብ ሁሉ ኃጢአት በደል ተሸክሞ የሞተው አንድ ብቻ ነው። ማንም የማንንም ሞት አይሞትም። ከዛ በኋላ እያንዳንዱ ሰው የራሱን ሞት ነው የሞተው። የሚሞትበት መንገድ ይለያያል። የሚሞትበት መንገድ ሊለያይ ይችላል። እንዳልኩሽ አንድ ሰው ቢምቢን እንዴት እንግደላት፣ በፊሊት እንግደላት፣ ጥጥጥጥ በሚያደርገው ኤሌክትሪክ እንግደላት፣ በእጅ እንግደላት፣ እንደገና በእንትን መተን እንግደላት፣ እንዴትም ገደልሻት ያገዳደሉ ሁኔታ ሞቷን አይቀይረውም። እንዴትም ትሁን ግን ሞታለች አለ። እውነት ነው። ገብቶሻል። አሁን አገዳደሉ ምናምን ነው ሞት ነው ሞት ነው በቃ ይሞታል። ከባድ እንደሆነ አውቃለሁ። ግን ሞት ላይ የሚፈጥረው ለውጥ የለም። ማንም ሰው አስቲ ራስሽ ሞታለሽ። በቃ ስትወለጂ ከሞት ጋር ነው ተወለድሽው። ሞት ደግሞ ብዙ ሰው ሞት ሩቅ ይመስለዋል። የሚያሳዝነኝ ነገር ማለት ሞት ከሆነ ቦታ በሮ መጥቶ ተራከፈ እንዴ ገባ እንዴ መጣ እንዴ ሞት መቼ መጣ ምናምን የሚባል ይመስለዋል። አይደለም። ሞት በጣም ሩቅ አይደለም። የሚገርምሽ የእያንዳንዱ ሰው ሞት የሁሉም ሰው የእያንዳንዱ ሰው ሞት ያለው እዚች አፍንጫው ላይ ሩቅ አይደለም። ላሳይሽ ሞትን አሁን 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 እዚህ ጋር ቁጭ ብለሽ ሞትን መጥራት እንችላለን። አፍሽን ዘግተሽ ለመሰለሽ ህይወትማ ያው ለመሰለሽ አሁን ሰው ብዙ አዎ፣ ግን የለም መሄድሽ አይቀርም።
ህይወትን ጥራልኝ። እንደምሞት ባቅም ህይወትን ነው የምመኘው። አይገርምም?
አሁን ምንድነው ቶሎ ቶሎ ሰርተን ነው መሄድ ያለብን። ስራ እኮ ይጨረሳል።
እኔ ይገርመኛል። ብዙ ሰው ስለ ሞት ሲያስብ በቃ መሞት አሮጊትም ሽማግሌም የሞት መንፈስ ምናምን ሲል ያስቀኛል። እንዴ ሁሉ ለመኖር ነው የሚፈልገው። ለምንድን ነው የምትኖረው ግን ሲለው አያውቀውም። ኢየሱስ እኮ አክብረኝ ብሎ የጸለየው እኮ ስለ ሞት ነው። የሰጠኸኝን ስራ ሰርቼ ጨርሻለሁ አለ በ33 ዓመቱ። ማቱሳላ እኮ 960 ምናምን ኖሯል። ኢየሱስ ወደዚህ ምድር የመጣበትን ስራ ጨረሰ። አሁን ጨርሻለሁ አለ። ስራው የተሰጠው time ኡን ጨረሰ። በቃ በ33ም ይጨረሳል፣ በ40ም ይጨረሳል፣ በ50ም። አንዳንድ ሰው 70 ሰተሽው ምንም አይሰራም። 70 ሰተሽው 70 አንድ አይነት ኑሮ ከኖረ 71 ዓመት ነው የኖረው ሰውየው። ሰባውንም አይነት አንድ አይነት ኑሮ ከሆነ አንድ ዓመት ነው የኖረው ሰውየው። አንድ ዓመቱን የደጋገመው አንድ ልብስ ደጋግመሽ ስትለበሹ ማለት ነው። እግዚአብሔር የሰጠንን የጊዜ ሀብት እኔ አሁን በጣም እላለሁ፣ ሰዎች በጣም እንደምወዳችሁ የምታውቁት ጊዜ ነው የምሰጣችሁ። ጆሮዬን፣ ጊዜን በጣም በዓለም ላይ በጣም ውዱ ነገር እኮ ጊዜ ነው። እስቲ ይሄንን ጊዜ ስሰጥሽ በጣም ውድ ነገር ነው የምሰጠው።
በጣም በጣም
ውድ ነገር ነው ለህዝብ የምሰጠው፣ ይገባዋል።
በጣም
አግኝተሽኛል። ስለዚህ ሞት የሚባለው ነገር በጣም simple። አሁን አፉን ገጥሞ ሰው ሁለቴ ሳተነፍሽ አየር ሳቢ ብልሽ
ከ10 ሰከንድ በላይ ያስቸግረኝ ነው የሚሆነው።
አትስቢም፣ ከሁለቴ በላይ አትስቢም። ከዛ የለም በቃ ይኸውና እዚች ጋር ነው። እቺን ቢቀርብ እቺን የት ጋር ምኑን እንደሚነካ ነገር ቢቆምስ በቃ እኮ ሩቅ አይደለም ቅርብ ነው። እያንዳንዱ ሰው የራሱ ሞት አለው። ስለዚህ እኔ ሁሌ እላለሁ እያንዳንዷ ቀን እንደተሰጠችኝ ነው የማውቀው። በዛች ቀን ላይ ማድረግ ያለብኝን ስለማድረግ እርግጠኛ መሆን እፈልጋለሁ። ሰው ሁሉ ready መሆን አለበት። ተሳፋሪ ነው። ምክንያቱም ሁሌ እንግዳ መሆን የለብንም። ሞት ደግሞ አስፈሪ አይደለም። በተለይ ህይወትን ላወቀ ሰው፣ ዘላለም ህይወት የሚባለውን የክርስቶስን ህይወት የተካፈለ ሰው ሞት አስፈሪ አይደለም።
ዋና ህይወት ላለው ይሄኛው ጊዜያዊ
ጥቅሜ ነው ብሏል እኮ ጳውሎስ ፊልጵስዩስ 1 ላይ፣ ለእኔ ህይወት ክርስቶስ ነው፣ ሞት ደግሞ ጥቅሜ ነው አለ። ሁለት ነገር ነው የሚያስጨንቀኝ አለ። በሁለት ነገር መሃል ነው ያለሁት አለ። በምን ሲለው በመሄድና በመኖር። ቢሄድ ለእኔ በጣም ነው የሚሻለኝ አለ። ብኖር ግን ለእናንተ ነው የሚጠቅመው፣ የሥራ ፍሬ ይሆንልኛል፣ እናንተ ደስ እንዲላችሁ። አይገርም? የሚኖርበት ምክንያት ማለት ነው። እናንተ ደስ እንዲላችሁ፣ በእምነት ደግሞ እንድታድጉ። በቃ ከኖርሽ ለዚህ ኑሪያ ሰው እንዲደሰት፣
ብዙዎቻችን መኖራችን ለሌሎች ጥቅም ሲሆን የሚገርም ነው።
በቃ ሰው እንዲደሰትና እምነቱ እንዲያድግ።
የሆኑ ሰዎች የእንትን አለ፣ ምን አለ መሰለ፣ አንድ ሰው በ30 ዓመቱ ሞቶ፣ ዶክተር ኢዮብ ጽፎት ነው ያነበብኩት።
አይገርምሽ?
እቺን ሀሳብ ብቻ ነው ያየኋት። በ30 ዓመቱ ሞቶ በ60 ዓመቱ ይቀበራል። አሁን ያኛው ሞት፣ ሰው እየየ ብሎ የሚቀብረው ሞት ግልግል ነው። ሰው 30 ዓመቱ ላይ ጨርሷል እኮ፣ የለም ውስጡ ብዙ ነገሩ ሞቶበታል። እድሜውን እየጎተተው ነው 60 ዓመት ድረስ የሚቆየው። ስለዚህ ይሄንን ሰው እንዴት ነው ዳግም ህይወት የምንጠራበት? ሞቶ መቀበሪያውን ቀን የሚጠብቅ በጣም ብዙ ሰው አለ።
ሰው ይሁን በቃ ወደ ሰውነት።
ውስጡ ሞቶበት አይደል?
አዎ አንድ ድሮ ያነበብኩት stationery ውስጥ ትክክል ካላልኩት እንግዲህ ገጣሚዎቹ ምሕረት ያደርጉልኛል። ግጥም ነው ተኖረና ተሞተ የሚል ታስታውሻለሽ?
አዎ፣
በጣም ነው የሚገርመኝ። ለሟች ኗሪ ለኗሪ ሟች ወግ ደረሰ፣ ተሞተና ተለቀሰ፣ ምድረ ቡቱቷ ጭርቁስቁሱ ድሃ ተቃቀፈና ተለቃቀሰ፣ እምባ እንደ ጅረት ፈሰሰ፣ ነዋሪው ሳይኖር ኖረ ኖረና ሞተ ይላል።
እቺ scarf
መጣብኝ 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 አላልኩሽም?
የሚገርም ነው። በቃ ይኸውልህ እኮ
እና ድሮ ነው stationery ውስጥ ነው ያነበብኩት እና በትክክል ላይና ታች አለ።
በቃሌ ይዘህ እራሱ በጣም የሚገርም ነው።
አዎ አልረሳውም። ከ20 ዓመት በፊት ነው ያነበብኩት። እሺ እና በጣም ስዕል አለው።
Wow፣
ጭርቁስቁስ ያሉ ሰዎች ሬሳውን ይዘው በቃሬዛ ምናምን ነዋሪው ሳይኖር አይገርምሽም?
ሙታን ሙታን እየቀበረ ማለት ነው።
ነዋሪው ሳይኖር ኖረ ኖረና ሞተ ይላል። ስለዚህ መኖር ማለት ለሌላው ሰው ደስታ መኖር፣ ለሌላው ሰው ተስፋ መኖር፣ የሌላው ሰው ሐሴት፣ የሌላው ሰው ሐዘን ሆኖ መኖር፣ የሌላው ሰው ስጋት ሆኖ መኖር መኖር አይደለም። ነዋሪው አልኖረም፣ ሞቷል። Already ሳይኖር ነው የሚኖረው። የሚሞተውም ኖሮ ኖሮ የሚሞተው ሳይኖር ነው፣ ሞቶ ነው የኖረው። ሞት የሚሆነው ወንድሞቼና እህቶቼ ሌላው ሰው በእኔ ስጋት ውስጥ ከገባ ሞቻለሁ። ሐዘንተኛ ካረኩ፣ ሰው ካስለቀስኩ፣ ሰው ከበደልኩ፣ ሰው ከከፋውበት፣ ሰው በእኔ ከተሳቀቀ ካለቀሰ ሞቻለሁ። ጳውሎስ የምኖረው ለዚህ ነው። ከኖርኩ ለእናንተ ለስራ ፍሬ አለ። ምን እናንተ ደስ እንዲላችኋል። እስቲ ሰው ዛሬ የሚመለከቱን ሰዎች አስትዬ በዚህ አጋጣሚ እስቲ በእኔ ሰው ይደሰት ይበሉ። በቃ ሰው በእኔ ምክንያት እንዲደሰት፣ በቃ በእኔ ምክንያት እንዲደሰት፣ የምንሰራለት ነገር እንዲደሰት፣ የምናደርገው ነገር እንዲደሰትበት፣ ያ ሰውዬ ደስ እንዲለው፣ እንዲያዝን አይደለም።
ሲያይህ ደስ ይበል፣ ሲያይ እረፍት ይሰማው።
እስቲ ዛሬ አቃጥላታለሁ ብሎ ወደ ቤት ከሚገባ እስቲ ላስደስታት ላስደስተው ብሎ ሌላው ሰው ደስታ፣ ሌላ ሰው እምነት ማለት እምነቱን እንዲጥል ሳይሆን ሌላው ሰው ማመን ምክንያት እንዲሆን አድርገን እንኑረው። ያኔ ነው የዘላለም ሕይወት ያለው ሰው ነዋሪ የምንሆነው። ጳውሎስ የኖረው በዚህ ምክንያት ነው። በሁለት ነገር መሀል ነው ያለሁት፣ መሄድ ነው የናፈቀኝ ይሻላል አለ። ከሁሉም ነው የሚሻለው አለ። ታዲያ ይሄን ነው እኮ የማወራው እኔ። ኑርና ሙት ነው።
Okay።
ካልኖርክ ግን ምን ያደርግልሃል? የአንድ ቀልድ አይቻለሁ። እንትን የለህም አዎ፣ እንትን የለህም አዎ፣ እንትን የለህም አዎ፣ እንትንም የለህም አዎ። ታዲያ ስትሻገር ለምን ትፈራለህ አለው። ምን ያስፈራ ታዲያ? አንተ ምን አለህ ወይ አለው። ምን አስፈራ ታዲያ? ለምን ትጠነቀቃለህ ስትሻገር አስፋልት አለ።
ይሄን ሁሉ ማለት ነው።
Already ሞተሃል እኮ ምን ማለት ነው እኮ already በቃ ምንም ያለቀለት ነው። ምንም ነገር የለውም። ተስፋ የለህም አዎ፣ ፍራንክ የለህም አዎ፣ ኑሮ የለህም አዎ፣ ትዳር የለህም አዎ፣ ጤና የለህም አዎ፣ እግዚአብሔር የለህም አዎ፣ ምንም ነገር ነው የሌለህ አዎ።
ታዲያ ምንድን ነው?
ምንድን ነው ታዲያ አሁን ግራና ቀኝ አይተህ የምትሻገረው አለ። Already እኮ ሞተሃል ነው።
ሞቷል።
እና ብዙ ሰዎች መኖር አለባቸው። መሞት ሳጥን ውስጥ ገብቶ አፈር ውስጥ መግባት ነው ብሎ የሚያስቡ ሰዎች ምስኪኖች ናቸው።
በጣም
እንደሱ አይደለም። ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ጊዜ ይመጣል ማለት የግድ እነዛ ብቻ አይደለም። በጣም ብዙ ሰው ያ ድምፅ ሲሰማ እንዴ ምን ሆኜ ነው እንደዚህ የኖርኩት? ምንድን ነው እዚህ ውስጥ ያኖረኝ? ልክ ያን ድምፅ ሲመጣ የመኖር ትርጉም ሲገባው የተሰጠው time ትንሽ እንደሆነ ሲያቅ ከዛ ላይ ጎምዶሎታል የቀረችውና ሲያበላሸውን ለማስተካከል፣ ያጣመመውን ለማቃናት፣ ያፈረሰውን ለማቅናት፣ ያስቀየመውን ይቅርታ ለመጠየቅ መጠቀም ነው ያለበት ጊዜው። መውጣቱ አይቀርም።
በጣም
አንዳንድ ሰዎች ሲሞቱ ያሳዝነኛል። በቃ ምንም ነገር እሰይ የሚባል ሟች አለ እኮ። ይቻላል እኮ እንደዚህ አይነት ሟች መሆን ትችያለሽ። እስ ወይ ተገላገልን መባል የሚባል ሟች አለ። ወይ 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 ተብሎ ደግሞ ደረት የሚደቃለት በቃ መጉደሉ የሚታወቅ ደግሞ ሟች አለ። የትኛው ሟችን ነው መሆን የፈለጉት?
ሞቶ ደግሞ የሚኖርም አለ። የሞቱ የማይመስሉ ብዙ ሰዎች አሉ አይደል?
እሱን እኮ በቃ ዘር ነው ተክሎታል። አዎ ተክሎታል። ያን ችግኙ እንዳልኩሽ እኮ ነው። በቃ ያመጣው የዘራው ነገር ሀገር ላይ ይቀጥላል። ህዝብ ላይ ሌላ እኮ ሀገር ማለት ጨርስ አድርገን እንደዚህ ማክን ጨርስ ብናደርጋት ነገር አለ የምትኖር ናት እኮ ህይወት። በህይወት እንድትኖር ቅድም እንዳልኩሽ እንመግባት። ነገር እኛ አሁን ለዘላለም አንኖርም እኮ እኛ የመጀመሪያ ነዋሪዎች መተን ምናምን ተቆርቋሪ መሆን አንችልም። የተሰጠ ተውሰን ነው ከአባቶች የተዋስነው ነው። ከዛ ለሚቀጥለው ትውልድ ደግሞ አሳልፈን የምንሰጠው ነው። አደራ ነው፣ ውሰት ነው እኮ የኛ ባለቤት እኮ አይደለንም። የባለቤትነት መብት የኛ ነው ምናምን ሲሉ ያስቀኛል።
አይደለ? አዎ፣ ይሄ እኛ ነው ትክል ብለህ እዚሁ ምድር ላይ የምትቀር ይመስል።
የለም ማንም ባለቤት የለውም። ባለቤቱ አይደለም፣ ባለቤቱ እግዚአብሔር ነው። ከዛ ደግሞ አባቶች ለኛ ውሰውት ነው ሲያውሱን የተበላሸውን ለማቅናት ነው። እንግዲህ ዘምነናል፣ ሰልጥነናል፣ አሁን በጣም ቴክኖሎጂ ተጠቃሚዎች ነን ብለናል አይደል? ታዲያ ለምንድን ነው ድንጋይ ዳቦ ዘመን የተመለስነው? ድንጋይ እየተወራወረን እሳት ምናምን እየነቀልን የምንጫወተው? ይሄ ድንጋይ እያፋጨን እሳት እንደሚያወጡበት የድሮ ዘመን ለምን መለሰን?
ምን ሆነ?
እኛ አንሻልም፣ እውነት ለመናገር አንሻልም። ምንም እዛው ብይድ ብለን ሳንለወጥ ስለጠበቅ ነው ዱላውን ይዘን መሮጥ ሲገባን ዱላውን ይዘን እንደባደባለን።
ዱላ ቅብብል ነበር ለካ።
ታዲያስ ዱላውን
የተሰጠን ዱላ ከትውልድ የተቀበልነው ለነገ የምንሰጠው ነበረ።
ተቀብለሽ ይዘሽ ለነገ አሳምረሽ ውጤት ይኸውልሽ አምስተኛ ስድስተኛ የነበረው እንደምንም ብሎ ሮጦ ሄዶ ለዛኛው ውጤት ለመቀየር መስጠት ያለበትን ዱላ ተቀብሎ ወደኋላ እንደገና ትውልድ ያባርራል።
እኛ ግን እንደባደባለን።
ይዞ ዱላውን ይዞት እግዚአብሔር ያሳይሽ መቀመቅ።
ከባድ ነው። እግዚአብሔር ምሕረት ያርግልን።
አዎ ዱላውን ከያዝነው በኋላ ለሚቀጥለው ትውልድ ሀገር እንደዚህ ነው፣ ይኸው ይዛችሁ ቀጥሉ ማለት ነው ያለብን። በቃ የደረሰን ይሄ ነው። እኛ ላይ ሲመጥ እንግዲህ ሰባተኛም ሆኖ መጥቶ ከሰጠን እጭ ተብሎ አይቆምም። መጨረሻም ቢሆን እጭ አይባልም። ይዞ ወደፊት ነው የሚሮጠው። አሁን የደረሰችን ሀገር እችትና እችትና ተበጣጥሳ ተበጣጥሳ አሁን እንደዚህ አይነት ሀገር ይዘሽ አባሮሽ እንጫወታለን።
በቻልከው ፍጥነት 3000 ዘመን ታሪክ ያላት ሀገር ይዘህ
ዱላ ይዘን ያዘው ያዘው እንክትክት በዱላው ማለት ነው።
ማንም ደግሞ አሸናፊ ለማይሆንበት ዛሬ በጣም የሚገርም ቆይታ ነው የኖረን።
አዎ
አሁን ስለ ሰው ነው ያወራነው እና ለማጠቃለል እቺን ጥያቄ ጠይቄ እኔ እጨርሳለሁኝ። አንተ የሚቀረውንም ጭምር ልብ ውስጥ ያለውን ባያልቅም ለዛሬ ያልቃል፣ ሌላ ቀን መገናኘታችን አይቀርም።
እሺ እግዚአብሔር ይርዳን።
የሰው ልጅ ሰውን ያህል ፍጡር ሲገል በውስጡ ብዙ ዘር ነው የሚገድለው፣ ተቋም ነው የሚያፈርሰው። ከሰው ደግሞ አልፈን ሀገር የሚገድሉ ሰዎች አሉና ምንም የማይመስላቸው። ስለዚህ አሁን ከጀመርከው ሀሳብ ጋር ይሄዳል። ሀገር የሚገድሉ ሰዎች አሉ እና እንዴት ነው መፍትሄው? ከየት ነው የሚመጣው? መፍትሄ እንዳልከው ዝም ብሎ ዱብ ብሎ የሚወርድ ነገር አይደለም። ስራ የሚፈልግ ነገር ነው። በምኞትም በጸሎትም ብቻ አይደለም፣ ድርሻችንን መወጣት አለብን እና ለቀጣይ ሀገር እንዲኖረን ይህንን ነገርስ የምንወጣበት ነገር ምንድን ነው ብለህ ታስባለህ? ልቤ ውስጥ ያለውን ሁሉንም ነገር።
እንግዲህ ጥሩ Thank you። እስቲ እኔም መቼም እንዴት እንደምትገጣጥሚው አላውቅም። እኔ ያው ዝም ብዬ ነው ሚዲያ እንትን አልጠበቅኩም። የእናንተን መንገዱንም ዝም ብዬ ነው ያወራሁት። እኔ አሁን የደርስ በቃ በጣም ጥሩ thank you።
አይ በቃ ይኸው ነው ጣፋጭ ወጡ። የልብህን ያለ መስመር የልብህን የምታወራበት ተመችቶ።
አዎ እኔ አሁን ማምነው ማለት ነው እንዳልኩሽ እንደ ቅድሙ አሳ እየወረወረ እንደሚጥል ሰው በጣም ትንሽ ይመስለዋል ሰው። እማምነው ሀገር ለማዳን አሁን ጫካውን ሄደን ይሄ ዛፍ ኬት መጣ እያልን እየቀመስ ነው መደመም አይደለም ያለብን። ሁሉም ሰው ቆም ብሎ ወደ ቤቱ ተመልሶ ጉያው ስር ያሉትን ልጆች ቤቱን ነው መስራት ያለበት። ምክንያቱም ይሄ የምታየው ነጸብራቅ በሙሉ የቤት ነጸብራቅ ስለሆነ ቤት ነው የመሰጠን። ቤቶች ናቸው አዋጥተው አዋጥተው ሀገር የሆኑት። ቤት ማህበረሰብ፣ ማህበረሰብ ሀገር ነው የሚሆነው። የሁሉም ነገር ምንጭ ቤት ስለሆነ ቤት ላይ ትኩረት ማድረግ አለብን። ትኩረት ማድረግ አለብን። እንደ ነገሩ የሰራነው ቤት እንደ ነገሩ የሆነ ሀገር ይሰጠናል። ቀለል አድርገን የሰራነው ቤት ቀላል ሀገር ይሰጠናል። ከበድ አድርገን የምንሰራው መሆን አለበት። ሰዎች ሲጋቡ ከተጋቡ በኋላ ለቃል ኪዳናቸው እንዴት ታማኝ መሆን እንዳለባቸው፣ ልጆች ሲያሳድጉ በስርዓት ወላጆች ብቻ ሊያስተምሯቸው የሚገባቸው በጣም ትልልቅ ቁም ነገሮች አሉ። የሚገርምሽ ነገር የልጆች የመጀመሪያ ፈጣሪያቸውና አምላካቸው አባታቸው። አባታቸው አምላክን ካበላሸባቸው አምላክ የለሽ ሆነው የማደግ እድላቸው ሰፊ ነው የሚሆነው። ስለዚህ ቤት ላይ በጣም ትኩረት አድርጎ መስራት አለበት ብዬ ነው የማምነው። I know አሁን ይሄ ውጤት ነው። ስለዚህ surprise ሳይሆን አትሳቱ፣ እግዚአብሔር አይዘበት። ሰው የዘራውን ያንኑ ስለሆነ የሚያጭደው። አሁን የተዘራው እኛ የዘራነው አይደለም፣ ተዘርቶ የበቀለውና ያደገውን ተቀብለናል። ነገ ሀገርን የምንፈልጋት ከሆነ ወደ ቤት እንመለስ። በግዴለሽነት የሚሰሩ ቤቶች መቆም አለባቸው። በግዴለሽነት ተጀምሮ በግዴለሽነት እየተበላሹ ያሉ ነገሮች መስተካከል አለባቸው። ልጆች ላይ መሰራት አለበት። ቤት ላይ ነው የሚሰራው። እኔም አንቺም ከበደም ገብረ ማርያም ሁሉም ሰው ወደ ቤቱ ተመልሶ ይኸውልሽ፣ አሁን ሌሊት ብትመጪ ጸጥ ይላል። የት ሄደ
ወደ ቤቱ? Wow! ሰው ወደ ቤቱ ሲገባ እንዴት እንደምታርፍ፣ እንዴት ጸጥ እንደምትል፣
ሰው ሁሉ ቤት? ሀገር ሰላም ናት። Wow! ሀገር ጸጥታ ናት፣ ሰላም ናት፣ እረፍት ናት፣ ጸጥ ያለች ናት።
wow!
አሁን ከየቤቱ ደግሞ ቅጭ ቅጭ አድርጎ ከፍቶ ሲወጣ ምን ይዞ ነው የሚወጣው ነው። ስለዚህ በጣም simple ነው። ወደየቤቱ ሲገባ በየቤቱ ቤት ውስጥ ያሉ ሰዎች አፍነው ቤታቸው ላይ ሰው እግዚአብሔርን መፍራት፣ ወንድምን መውደድ፣ ለሌላው ሰው ቸርነትና ደግነት ማድረግ፣ ኃላፊነት የወሰዱ የመጀመሪያ senior ኦቹ አባቶች፣ ከዛ ምክትል አስተዳደሮቹ እናቶች እየሰሩ ልጆችን ወደ የትምህርት ቤቱ ቢልኩ፣ ወደ ተቋማት ቢልኩ፣ ወደ መስሪያ ቤት ቢልኩ፣ ይሄ የምናየው መዘባረቅ እኮ ጉድ እኮ አይደል? በቃ ከቤት ነው የሚወጣው። ስለዚህ ቤቶች ከተስተካከሉ፣ ቤቶች ላይ ትኩረት የምናደርግ ከሆነ አገር ይኖረናል። ቤት ላይ ግድ የለን ከሆንሽ፣ ግድ የለሽ ከሆንስ በቃ እንደ ነገሩ ሰው ሁሉ ከፈቀድ ነው ሰው እንደፈለግ ተኛ ካልነውስ እንደ በቆሎ ልጅ ይፈለፈላል። ይኸው በመኪና ትራንስፖርት ቆመሽ 10 ልጅ በዚህ 8 ይመጣል። ይፈለፈላል። መተኛት እውቀት ስለማይፈልግ መተኛትና መውለድ ትምህርት አይፈልግም፣ ንባብ አይጠይቅም። ዝም ብሎ ሱሪ ማውረድ፣ ዚፕ መክፈት ነው። እሱን ማድረግ ባቆሙ እዛ ላይ በደንብ መንግስትም የሚመለከታቸው ሰዎችም እዚህ ላይ አይናቸውን ቢከፍቱ፣ በዚህ ጉዳይ serious ነገር መደረግ ቢችል፣ ቤቶች ላይ መሰራት ቢችል ሀገርም ምንም እኮ ነው። እዚቹ እኮ ምድር ላይ ነው እኮ ሲፈራረቁባት የኖሩት። እና መቼ ነው ግን ምናምን ባለ ምን መቼ ነው በየቤቱ በር ዘግቶ ሲገባ በየቆጡ ሲወጣ የወጣበት ቤት ውስጥ ሰው አለ። ማን ነው ኃላፊው?
ሰው አለ፣
እዛ ቤት ያለው ኃላፊነት ወስዶ ካልሰራ ሀገር በኪነ ጥበብ ከሰማይ የሆኑ ህዝቦች አይወርዱም። ይኸው ያለን ነው።
እኛ ያለ ነው።
ችግኝ የሚፈላበትና ችግኝ ማፍያው ቤት ነው።
ስለዚህ የምናፈላውን ችግኝ ማሰብ አለብን። እንደው ኃላፊነት እኔ ምን መብቴ ነው የፈለግኩት ምናምን የሚሉ ሰዎች ተፈጥረዋል። እና አዝናለሁ። በጣም በጣም ነው የማዝነው። እኔ የፈለግኩት ምናምን የሚባልበት ምክንያት አንድ ሀገር ኖሮ አንድ ኢትዮጵያ ኖራን፣ ምስኪንም ታሳዝን ሀገር ኖራን በጣም ታሳዝን።
በጣም ሂዱ ውጡ ብትል አንድ ቀን አፍ አውጥተህ አስበዋል። ኢትዮጵያ አለንጋ ይዛ ብትነሳ
እኔ እንጃ፣ እኔ መቼም እኔ እንጂ አይሆን አንድ social media ላይ ያየሁት ፊት አለ፣ ጨርመትመትመት ያለ አሮጊት ፊት አይተሽ ይሆን?
ብዙ መስመር ያወጣ የእናቶች ፊት
አዎ፣ እኔ እውነት እንደሱ ነው ማስባት። የተጎሳቆለች ልጆቿ ሞተው ሞተውባት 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 አልቅሳ አልቅሳ አትሞትም ደግሞ አለች።
ረስተዋት። አዎ
በቃ አንሳ አንሳ በጣም ትንሽዬ ጉብጥ ያለች ሀገር ምን አለበት ፈገግ እንድትል ብንሰራ ነው። እንዲህ እዚች ላይ ሀዘን መጨመር ጉልበተኝነት አይደለም፣ ይሄ ድንቁርና ነው።
እውነት እኮ ነው።
አሮጊት ላይ መበርታት እንጂ የተጎዳን የደከመን ሀገር ላይ እየነቀሉ መጣል እውርነት ነው፣ እውርነት ነው፣ አለማስተዋል ነው። በቃ አሁን ችግር አለ። አሁን ችግሩን ማጮህ ምንም አይጠቅመንም። እንቀንሰው ድምፁ። እኔ ያየሁት ነገር አለ። ያየሁትን እያወጣሁ ይሄ መንግስት ምናምን ይችላሉ። ምን ይጠቅማል? ምን ይጠቅማል? እኔ ብቀንሰው ድምፁ ምን ይጠቅማል?
ያየነውን ሁሉ ብንናገር ምን ይተርፋል?
አሁን ሰው ሁሉ አሁን ድምፅ መጨመር ምን ያደርጋል? እንቀንሰው። ለልጆቻችን ብናስብ ከሆነ ገበና ማውጣት። አሁን እንደሱ አንድ ነገር ልናገር። ባለፈውም ያገባናል ኢትዮጵያ ላይ አውርቼዋለሁ። በኖህ ህይወት ላይ የተፈጠረችን ብቻ ልናገር።
ኧረ መብት ነው።
ኖህ ያ ኖህ እግዚአብሔር በስጋ ለባሽ መካከል pick ያደረገው ኖህ ወይን ጠጣና ሰከረ፣ ራቁቱን ወደቀ ይላል። መጀመሪያ መጥቶ ያየው ካም የሚባለው ልጁ ነው። በቃ እሱ ብቻ ነው፣ ሌላ የለም። ሄዶ ልብስ ማድረግ ይችላል። አየውና ሄደና ለወንድሞቹ አወራበት። አባቱን
ገበናውን
የመጀመሪያ አባቱን የወለደውን ያተረፈው ነው ከጥፋት። ምን አለበት ልብስ አድርጎት ታሪኩ እኮ አለቀ። በቃ እዛ ጋር ያበቃ ነበር።
በቃ
ግን ሄዶ ሲያወራ ወንድሞቹ ሲሰሙ ደነገጡ። ያፌትና ሴም ሸማ ያዙ። አባታቸውን ራቁትነት ላለማየት የኋሊት ሄዱ ይላል።
ጀርባቸው
የኋሊት ሄደው እንደዚህ ሄደው ጀርባውን እንዳለበሱት ይላል። አሁን ይህን ታሪክ ልነግርሽ አይደለም እኔ ኖህ ነቃ፣
እዛ ውስጥ እኮ እያየሁት ነው።
ኖህ ነቃ። አይገርምም? ነቃ። ልጁ ያደረገበትን አወቀ። ኢትዮጵያ ማን ምን እንዳደረገላት ታውቃለች፣ ታውቂያለሽ፣ ታውቃለች። ሲያቅ ረገመው ይላል። የረገመው ግን ካምን አይደለም፣ አባት ነዋ። ልጅ አይረገምም። ከነአን የተረገመ ይሁን አለው። ከነአን ማለት የካም ልጅ ነው። በልጅ ወልደህ ቅመሰው እንዳለው ማለት ነው። አንዳንድ ወላጅ እንደሚለው ከነአን የተረገመ የወንድሞቹ የባሪያዎች ባሪያ ይሁን ብሎ ረገመው ይላል። ይኸውልሽ ነገሮችን እያወጡ ማስጣት እርግማን ያመጣል። ከዚህ እውነት የምንማረው እርግማን ውስጥ ነው የሚከተው።
የምትወደውን ሰው እንትን እኮ አንዳንድ ጊዜ እንደዚህ ብለህ ታልፋለህ።
ሸፍኝለት።
ገበና
አሁን እዚህ ጋር ቁጭ ብለናል። እዚህ ጋር ቆሻሻ ብታይ የመጀመሪያ አንሺ እኮ አንቺ ነሽ። በቃ አንቺ ነሽ። በቃ አንቺን ነው እግዚአብሔር የሚጠብቀው። አይገርምም? አይገርምም? አዲስ ትኩስ ዜና ሰበር ዜና እንድትይ ሳይሆን ሸፍኝ።
የሚገርምና መልካም ነገር ነው የምትነግረኝ።
እዚህ ላይ ነው መሰራት ያለበት። ሀገሩ ላይ አሁን ሁሉ ሆድ ባዶ ይሆናል ይባላል። ሁሉ አይነገርም እኮ አንዳንድ ነገር ሸፈን ታደርጊያለሽ። አንዳንድ ነገር ደበቅ ይደረጋል። ገበና ነዋ፣ ቤት ነዋ፣ እናት ናታ፣ ሀገር ነዋ።
የተሸፈነለትም ደግሞ እንደተሸፈነለት ዝም የተባለው ሳይሳሳት ቀርቶ ሳይሆን ገበናው ተሸፍኖለት እንደሆነ እንደውም እኮ ታከብረዋለህ።
አዎ እንደሱ እሱን እኮ ነው።
ሊናገርብህ እየቻለ ኃጢአትህን አይቶ ግን ገበና የደበቀልህን respect ታደርጋለህ።
አዎ አዎ ታደርጊያለሽ። አንትም
ደግመህ ያንን ኃጢአት አትሰራም።
ይሄ ጤናማነቱ እሱ
ስለዚህ እንደዚህ አይነት ጤናማ family በመመስረት፣ ጤናማ አስተሳሰብ በመመስረት ያው እኛም እንደርስባታለን።
አዎ ሰው
Of course እዚህ ውስጥ አንቆይም።
ያው ምንም እኔ ለልጆቻችን በቃ ችግኙ ላይ ከሰራን እኔ አሁን ያለማቋረጥ 10 ዓመት በጣም በቃ እዛ ላይ ነው እየጠበጠብኩ ያለሁት።
ልጆቻችንም
ቤት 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 ሰው ስብከት አልቆበታል፣ እንዴ ሰውዬ እንትን ጠፍቶበታል፣ ሴትና ወንድ አገናኝ ነው ያስቀኛል ነበር።
እኔ እኮ ይሄኛውን ራሱ እንድታወራ የፈለግኩት ለምን እንደሆነ ታውቃለህ? ይሄኛውን ቸር አያውቁትም። እስከዚች ሰዓት ድረስ ያወራነውን ሰፊው ነው። ያኛውን ብዙ ሰው ያውቀዋል፣ ያኛውን ቸሬ። እና ለዚህ ነው እዚህ ውስጥ ያለው ባህር ነው ገባ ተዝቆ የማያልቅ።
ለሀገር ነው በጣም ትልቅ ነው። በአሁኑ አንዳንድ ሰው ምን ወጣ ወጣ በዛ ከ church እንደው አንዳንድ ዓለማዊ ሚዲያ ላይ እናያለን። እንዴ ምን አሁን አይሽ እንትን ነው በቃ ምልከታው እኮ ነው፣ ምልከታው እኮ ነው።
ጌታ ሆይ ወደ ዓለም ሁሉ ሂዱ እኮ ነው የተባልነው።
ጨው የሚገባበትን አይመርጥም። ጨው አልጫ የተባለ ነገር ውስጥ ሁሉ ገብቶ ያጣፍጣል።
መብራት
የውጭ ጉዳይ ፖሊሲያችን ጨው ብርሃን ነው የሚለው።
that's it።
ሄደሽ የውጭ ስራው ይሄ ነው። አሁን ተሰብስበን በር ዘግተን አምሮብናል በቤት አይደለም።
ጨው ዕቃ ውስጥ ጨው ምን ያደርጋል?
አዎ ሄዶ በነገራችን ላይ ጨው ይሰራል እንጂ እሱ የለም
ይሟሟል።
አታዩም። ሄደሽ ሜኖ ላይ ጨው 50 ብር ጨው 70 ብር የሚል አንብበን አናውቅም።
ዋ
እዛ ላይ ያሉትን በሙሉ የሚያቆማቸው እሱ ነው። ህይወት ዘራባቸው በቃ እሱ ነው።
የሚያቆማቸው ትንሹ ጠብታ ሟሙቶ አጣፍጦ
ማን የሰራው ምናምን deep ምናምን የሚሰጠው ጨው ብሎ አይደለም።
wow
ያማጥነዋል፣ ውበት ይሰጠዋል። እንደሱ ጨው ሆነን ትዳር ካጣፈጥን፣ የሰዎች ካጣፈጥን፣ መስሪያ ቤቶች፣ ተቋማት ካጣፈጡ ምናምን እንፈልጋለን። ገብተው ይሄን ከሰሩ ምናምን ደስ ይላል።
ትልቅ ለውጥ አይደል?
በቃ ጨው ይሄው ነው። ምንም የተለየ እንትን ውድም አይደለም። በነገራችን ጨው እንደ ገረጋንቲ እኮ ነው፣ ርካሽ ነው። ግን ስራው ብዙ ነው።
ስራውን ካልሰራ ግን ድንጋይ።
አዎ ካልሰራ ደግሞ ድንጋይ ነው የሚባለው። ድንጋይ ነው ተብሎ በውጭ በመረገጥ ነው የሚል ምንም የማይጠቅም ነው የሚሆነው። ስለዚህ ተልእኮ ያለን ጥሪ ያለን ድምፅ ሰምተናል እግዚአብሔርን እናውቃለን የሚል ሰው ስራው ይሄ ነው። ስራው ይሄ ነው እንጂ ተሰብስቦ አንድ ቦታ መጽሐፉን ከፍቶ መኖር ሳይሆን አልፈን ማህበረሰብን አለን አውቀናል ገብቶናል ያልነውን እግዚአብሔር መስጠት አለብን። ብርሃን ነው ሰውን ነፃ የሚያወጣው። ጨለማ ውስጥ ነው ያሉት፣ ብርሃን እየሰጠሽ በዚች ይዛችሁ ውጡ ትያለሽ፣ የጨለማ ውስጥ ሰዎች እንዲወጡ። እኛ ሀገር ላይ አሁን እኔ ነኝ ያለሁት ብዬ ነው የማምነው። አንቺ ከፈለግሽ ጨምሪ ራስሽን። የሚመለከቱም ሰዎች እኔ ያለው ካሉ
ማን ይስራው ይሄን ስራ ከሚባል እኔ አለሁ፣ እኔ ላከኝ አይደል ያለው።
በቃ
እና በጣም የሚገርም ቆይታ ነው የኖረን አቶ ጨው ማለቴ ፓስተር ቸሬ፣
እንደሱ ነው። እሺ እሺ፣ thank you አስትዬ።
እስካሁን ስለነበረን ቆይታ እጅግ በጣም ከልብ አመሰግናለሁኝ።
እኔም አመሰግናለሁ።
ባያልቅም አልቋል። የዛሬ ቆይታችን ሰዓት ጊዜ ስለገደበን ግን ሌላ ቀን መገናኘታችን አይቀርም አይደለ?
አዎ ችግር የለም ገደበን። አዎ እውነት ነው። እግዚአብሔር ይረዳናል። እንመጣለሁ፣ እንገናኛለን።
በመጨረሻም ማስተላለፍ የምትፈልገው ነገር ካለ?
መጨረሻ ማስተላለፍ የምፈልገው ነገር እኔ ማላቃቸው እነሱ የሚያውቁኝ እንደው አንዳንድ ጊዜ ብዙ ጊዜ እናገረዋለሁ። ውስጣቸው የሆነ የማይሆን ነገር የተፈጠረባቸው በማስተምረው የምናገረው ነገር የተቀየሙኝ ያስቀየምኳቸው ሰዎች ካሉ እነሱን ይቅርታ መጠየቅ እፈልጋለሁ። ባያሉበት ማለት ነው። እኔ ሰው የማስቀየም ፕላንም ፕሮግራም ይዤ ከቤቴ አልወጣም። ከቻልኩ ሰው እንዲደሰት፣ ሰው ደስ እንዲለው፣ ሰው እንዲያምን፣ ሰው እንዲያርፍ፣ ሰው እንዲረጋጋ ለመስራት ነው የምወጣው እና ይህንን ነገር ይዤ ነው የምወጣው። ምናልባት በተለያየ አቅጣጫ አጋጣሚ አላውቅም። አንዳንድ ሰው እኔ አልወድም ምናምን ይልሻል፣ እኔ እንትን ላይ ይልሻል። ሳታውቂው እንደሱ አይነት ስሜት ያለባቸው ሰዎች ካሉ ይቅርታ ማለት እፈልጋለሁ።
እኔስ ታዲያ መምህሬ ብሎ እኔ ማን ነኝ? እኔም ሀገር ለመጥቀም ብዬ በተለያየ ጊዜ በተናገርኩት ነገር ያስቀየምኳቸው ያልተረዱኝ ሰዎች ለሁላችንም ለፍቅር ስል ያደረግኩት ነገር ስለሆነ ሳላቀው የበደልኳቸው ካሉ እኔም ይቅርታ ጠይቃለሁ።
ስለዚህ በጋራ ይቅርታ እናመሰግናለን።
በጋራ ይቅርታ ጠይቀናል። እንግዲህ በጣም ነው የማመሰግነው። የተወደዳችሁ ተመልካቾቻችን የዛሬ የጣፋጭ ወግ ፕሮግራማችን ከመጋቢ ቸርነት ጋር ይሄን ይመስል ነበር፣ ወይንም ፓስተር ቸሪ በእኛ አጠራር። ለነበረን ቆይታ አብራችሁን ስለቆያችሁ እናመሰግናለን። የዛሬ ፕሮግራማችንን እዚህ ላይ አጠቃልላለሁ።